الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين إن شاء الله. የተለያዩ ጥያቄዎች አሉ። በባለፈው ደርሳችን የተመለከትናቸው አንዳንድ ጥያቄዎችን እጠይቃችኋለሁ፣ ትመልሳላችሁ ኢንሻአላህ። እንደሚታወቀው አንደኛ ጥያቄ فقد جاء الصحيح المصفى من سيرة النبي المصطفى بعدما خلت مما تمناه الشيخ أربعة عقود ማለት ነው። بعدما خلت أربعة عقود مما تمناه الشيخ للكتابة። እሺ ሁለተኛ ጥያቄ واذكر ما يحتوي بعض هذا الكتاب، ما يحتوي بعض هذا الكتاب أو ما يحتوي هذا الكتاب أو بعض ما يحتويه الكتاب። ይህ ኪታብ احتواء የሚያደርገውን የቀራችሁትን ንገሩኝ። يحتوي الكتاب كذا وكذا وكذا። ما يحتوي الكتاب وهذا يتضمن ما يحتوي الكتاب. أولا ما يحتوي الكتاب ماذا؟ حياة رسول الله صلى الله عليه وسلم، يتضمن حياة رسول الله صلى الله عليه وسلم من مولده إلى وفاته። ይሄ አንዱ ነው። ይሄ አንዱ ነው። ችግር የለም። ውስጥ ላይ ፊተና ያለ ከላም የሚደረግ ቢኖርም ሁለተኛ ምን አለ ኪታብ ውስጥ? ሁለተኛ دلائل النبوة، دلائل النبوة يتضمن دلائل النبوة የነብዩን ነብይነት ጠቋሚ የሆኑ ጥቅሶች አሉ ውስጥ ላይ። ሶስተኛ وخصائصه يتضمن خصائصه የነቢ عليه الصلاة والسلام የሚለዩባቸው የሆኑ ነጥቦች አሉ። ይህንን ይዟል። ሌላስ? ወሸማኢለሁ የነቢዩን عليه الصلاة والسلام ገጽታ ጠቋሚዎች እዙ ኪታብ ውስጥ አሉ ማለት ነው። ሶስተኛ وإلى كم قسم تنقسم خصوصيته صلى الله عليه وسلم። ለነቢዩ خصائص አላቸዋል። እነዛ خصائص የሚባሉት إلى كم قسم تنقسم خصائص إلى قسمين ምንና ምን ምንና ምን ኸሳኢሱ ለነቢ ዓለይሂ ሰላቱ ወሰላም የሚለዩ አሉ። ሁለት አይነት ናቸው አላችሁ። ምን ምን ናቸው የነብዩ ኸሳኢሶች? ከነብያቶች የሚለዩበት አንድ፣ ከኡመታቸው የሚለዩበት። ከነብዩ ከሌሎች ነብያቶች የሚለዩበትን እስኪ ንገረኝ። አንድ ሁለት ከሌሎች ነብያቶች ነብዩ የሚለዩባቸው። ሰዒድ አንደኛው ጁዒለት ለሁል አርዱ መስጂደ ወጣሁራ ተደርጋላቸዋለች። ይሄ ከሌሎች ነብያቶች የሚለዩበት ነው። አንድ ሁለተኛ ሰዒድ ኑሲርቱ ቢሩዕቢ መሲረተ ሸህሪን ብለዋል ነቢይ ዓለይሂ ሰላቱ ወሰላም። የወር መንገድ ላይ ያሉ ጥላቶች ይርበተበታሉ፣ ይሄ ለእኔ የተሰጠኝ ነው ብለዋል ነቢይ ዓለይሂ ሰላቱ ወሰላም። ከሌሎች ነቢያቶች የሚለዩበት። እሺ ከኡመታቸው የሚለዩበት እሳ ምንድን ነው? ነቢይ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ማንም አያገባም። ከአራት በላይ ማግባት ይችላሉ ነቢይ ዓለይሂ ሰላቱ ወሰላም። ይሄ ኡመታቸው ውስጥ ሆነው ለሳቸው የተለየ ነው። ሌላ على ماذا يركز شمائل النبي صلى الله عليه وسلم የነብዩ ሸማኢል እምን ላይ ነው ትኩረት የሚያደርገው? ሸማኢላቸው እምን ላይ ነው ትኩረት የሚያደርገው? እዛ ከኋላ የነብዩ ሸማኢል አለ። ሸማኢል ገጽ ምን ላይ ነው ትኩረት የሚያደርገው? شمائل النبي صلى الله عليه وسلم ምን ላይ ነው ትኩረት የሚያደርገው? ምን ምን ነው የሚጠቅሰው? አቡ ዱጃና ውበታቸውን፣ አቋማቸውን፣ ገጽታቸውን በተመለከተ ነው። ጀዛከላህ። አዎ ይሄ ላይ ያለ ነው። ብዙ ጊዜ አብዛኛውን ጊዜ የሚያተኩረው እዚህ ነው። አምስተኛ واقتصر المصنف على الخبر الصادق الثابت لأن dash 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 እያለ ነው። እንደው ምን ማለት ይሆን አንተ? واقتصر المصنف رحمه الله على الخبر الصادق الثابت ثابت ሆነው ትክክለኛ ዘገባ ላይ ብቻ ገደበው ታሪኩን። لماذا ለምን لأن በልና ንገረኝ። لأن الصحيح لأن في الصحيح ما يغني عن غيره، عن غير الصحيح የሚያብቃቃ ስላለ ምን ያደርግለታል? ዛዛታ ሁካታ ምን ይሰራል? ሶሒህ ሶሒኋን ብቻ መርጦ ነው ያስቀመጠው። ሌላ قواعد مصطلح التاريخ يعطي عمقا للسيرة النبوية dash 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 ይሰጣል። እንደው ምን ምን ይሰጥ ይሆን አንተዬ? يعطي عمقا للسيرة النبوية ለነቢይ عليه الصلاة والسلام ህይወት ታሪክ ጥልቅ የሆነን ይሰጣል። ምንን ምንን? وكأنك تنظر رسول الله صلى الله عليه وسلم ነቢዩን እንደምታይ አድርጎ ያሳይሃል። ምናቸውን እንደምን እስኪ ምናቸው ምንን እንደምታይ ያደርግልሃል። መትኑን ይዛችሁ ከሆነ እኮ ትነግሩኛላችሁ። የቸከለ ሰው ይገባዋል። በአማርኛም ንገሩ ችግር የለም። وكأنك تنظر رسول الله صلى الله عليه وسلم في كل أحيانه ነቢዩን እንደምታይ في كل أحيانه وفي كل أحواله وأطواره وأقواله وأطواره وأطواره ትክክል ማሻአላህ። ሌላ وبذلك يكون بإذن الله نواة لمشروع علمي عالمي كبير يخدم تفاصيل كذا وكذا وكذا እያላችሁ ቀጥሉልኝ። ይህ ኪታብ ምናልባትም አንድ ፍሬ ይሆንልኛል ብዬ አስባለሁ። ታላቅና በእውቀት ላይ የታጨቀ የሆነ ዓለም አቀፋዊ መሰረቱን የጠበቀ ለዛ መሽሩዕ ወይንም ለዛ ፕሮጀክት አንድ ፍሬ ይሆናል ብዬ እጠብቃለሁ አሉ። መሽሩዕ ማለት ፕሮጀክት ማለት ነው። እሺ፣ ለዛ ፕሮጀክት አንድ ፍሬ ጣልኩ ብዬ አስባለሁ። አንደኛ يخدم تفاصيل ماذا የምን የምንን ዝርዝር تفصيل تفاصيل ماذا تفاصيل سيرة النبي صلى الله عليه وسلم ويوثقها توثيقا علميا ويحللها تحليلا عقديا ومنهجيا። ያዙ ይዛችሁታል እኮ ማሻአላህ። ሀይ አሁን ወደ ቅራቱ ዘወር እንበልና እንሞክር ማለት ነው። ያው አራት ነው ያሳለፍነው፣ እስከ አራተኛ ድረስ ቀርተናል አይደል? አንደኛ ما يحتوي الكتاب ኪታቡ በውስጡ አቅፎና አምቆ የያዘው أولا ما يحتوي أو محتوى الكتاب ኪታቡ በውስጡ አቅፎ የያዛቸውን ነጥቦች ነበሩ። አንደኛም ስለ ነብዩ ህይወት ታሪክ ከተወለዱበት እስከ ዕለተ ህልፈታቸው ድረስ፣ ሁለተኛ የነቢይ عليه الصلاة والسلام ነብይነትና እንዲሁም የነብይነት ምልክቶቻቸውን ጠቋሚ የሆኑትን፣ ሶስተኛ خصائصه የነቢይ عليه الصلاة والسلام ልዩ የሆኑና ለነቢይ عليه الصلاة والسلام የተለዩ የሆኑ፣ አራተኛ شمائله የነቢይን عليه الصلاة والسلام ገጽታ ተኮር የሆኑ እነዚህን አቅፎ የያዘ ነው ኪታቡ ብለናል። እናም ሙአሊፊ حفظه الله አላህ ይጠብቀውና رحمه الله رحمه الله حفظه الله አለነ አለ በሉኝ ካለ ሰምታችሁ ከሆነ ሞቷል አለ حفظه الله ላይጠብቀውና እዚህ ኪታብ ባለቤት አለ በህይወት አለ ኢማሙል አልባኒ ተማሪ እና ሶሒህ ሶሒሁ ላይ ብቻ አሳጠረ። ለምን? لأن في الصحيح ሶሒህ ውስጥ ما يغني عن غيره ከሌላው የሚያብቃቃ የሆነ ስላለ ጥቅስ ነገር ከንፈር የሚያስመጥጥ አትፈልግ። የግድ የግድ ጠጋግኖ ደጋግፎ አስመስሎ አጠጋግቶ ከንፈር ማስመጠጥ የለም። ታሪክ ያው ያለው ታሪክ ራሱ በቂ ነው። ከንፈር ያስመጥጣል። እንደው በጣም ደስ ይላል። ውስጥን ይኮረኩራል፣ ይቀሰቅሳል፣ ያሞቃል። በደንብ አድርጎ እንደው ታሪኩን ቁጭ በትክክል መስመሩን ጠብቀ ከሄድክ ማለት ነው። የምን ዝባዝንኬ ሰጋቱ ምን ይሰራልሃል? ምንም አያስፈልግም እኮ አላ ባጢል መሰረት የለሽ ወሬ አወሩ አላወሩ የሺዎቹ ያባብዬ ነንዬ የሸቃጥባሪ የሻልከሱ ምንም መሰረት የሌለው ጫቃሚ የሚያወራው ወሬ እንደው ጫቃሚን አትመን። ጫቃሚ ምኑም አይታመንም። እድሜውም ደመወዙም እንደው ምኑንም ይንገርህ ምኑም እንደው ከጫቃሚ የምትወስደው ነገር የለም። ስለዚህ አብዛኛው ቂሳ ከእንደዚህ አይነት ሰዎች የሚመጣ ነው። ምንም መሰረት የሌላቸው ናቸው። በእኔ ነው አብዛኛው። ሌላ ተከተለ። ሶስተኛ ሐዲስ ይህ ክታብ አምቆ የያዘ ሶስተኛ ثالثا جغرافيا ጂኦግራፋዊ መልክዓ ምድር ይነግርሃል። جغرافيا السيرة النبوية የነብዩን ታሪክ በጂኦግራፊ ገጽታ ይመለከተዋል። በመልክዓ ምድር አቀማመጥ ማለት ነው። جغرافيا ይመለከታል። جغرافيا ማለት ጂኦግራፊ ማለት ነው። جغرافيا ይመለከታል። السيرة النبوية የነቢን عليه الصلاة والسلام ህይወት ታሪክ ከመልክዓ ምድር አቀማመጥ ጋር ይነግርሃል። ነጅድ አካባቢ ዝቅተኛ፣ ቆላማ፣ በረሃ፣ እታች ላይ በኩል እያለ ያስረዳሃል። እንዳለ ጂኦግራፊን አስቀምጦ ያስረዳሃል። ይሄ አለ፣ ይሄ ማገዣ። وتشمل على تعريف مختصر وتشمل ባይሆን እቺ ጂኦግራፊየን የነቢ عليه الصلاة والسلام ሲራ ጂኦግራፊየን የተቀመጠችው የነቢ عليه الصلاة والسلام ሲራ ህይወት ታሪኩን ከመልክዓ ምድሩ ጋር አስቀምጦ ሲያስረዳ وتشمل وتشتمل ጠቅላ ትይዛለች። على تعريف مختصر አጠር ያለ ማስታወቂያ ይሰጥሃል። متكامل የተሟላ፣ አጠር ያለ የተሟላ። አጠር ብሏል ማለት ጎድሏል ማለት አይደለም። የተሟላ ነው፣ እጥር ምጥን ያለ። ምንድን አንደኛ በጂኦግራፊ የሲረተ ነብያ የነቢ عليه الصلاة والسلام ህይወት ታሪክ በመልክዓ ምድር አቀማመጥና geographical ሲታይ وتشتمل ይህ አይነት ገጽታ አለ ኪታብ ውስጥ ይሄም ሰፍሯል አለ። وتشمل أي وتشتمل አቅፋ ይዛለች። على تعريف مختصر እጥር ምጥን ያለን ማብራሪያ፣ متكامل የተሟላ የሆነ፣ بالأعلام በምልክቶች በትልልቅ ምልክቶች አቅጣጫ የተነገረ፣ بالأعلام በታዋቂ ሰዎች ትላለህ። مشاهير ለሰዎችም ይሆናል። أعلام አንዱ ሰው ዓለም إمام العالم እያልክታ العالم الإمام العالم ትላለህ። ሸይኹል እስላም እብኑ ተይሚያ الإمام العالم፣ العالم العلم ትላለህ። العالم አዋቂ፣ العلم እጅግ በጣም የታወቀ ዝናው የናኘ በቃ እንደ ምልክት ይታያል። ዓለም ማለት ተራራ ማለት ነው። ዓለም ተራራ ነው። ዓለም ባንዲራ ነው። የአንድ ሀገር መታወቂያ ነው ባንዲራ። 1 ሜትር በ1 ሜትር ምናምን ይደረግልሃል፣ ግን አገር ይተዋወቅበታል። በዛች ሜትር እንትን በርቀት ይታያል። ዓለም ነው። ጦሳም ዓለም ነው። ባንዲራም ዓለም ነው። ምንም ጠቋሚ ስለሆነ ስለዚህ ዓለም ይባላል። ምንም ሰው ታዋቂም ሰው ዓለም ይባላል። أعلام የሚለው ጀምዑ ዓለምን أعلام የዓለም ጀምዕ ነው። أعلام ምን ማለት ነው? ምን ማለት ነው አልኳቸው። أعلام ማለት ተራሮች፣ أعلام ማለት ባንዲራዎች፣ أعلام ማለት ታዋቂ ሰዎች፣ ታዋቂ ሰዎች። ስለዚህ على تعريف مختصر وتشتمل ይቺ ጂኦግራፊ አካታ ይዛለች። على تعريف مختصر አጠር ያለ ማብራሪያ አላት። متكامل የተሟላና የተደገፈ የሆነ بالأعلام በታዋቂ ሰዎችና በታዋቂ አቅጣጫዎች፣ والأماكن እንዲሁም በቦታዎች፣ በድር እያለ ኡሁድ እያለ በኑል ሙስጠሊቅ እንትን ተቡክ የሁነይን ዘመቻ ሲል አሰላለፉን የእንትኑን የሰራዊቱን አሰላለፍ እንዴት እንደሆነ ያሳያል። በቀስት እያደረገ ማለት ነው። በዚህ በኩል ነው ቁረይሾች የመጡት። ነቢይ عليه الصلاة والسلام እነሱን ፍለጋ ሲሄዱ በቀይ ባህር በኩል አሳብሮ ሄደ አቡ ሱፊያን አመለጠ ስትባል የባህር ዳርቻውን ያሳያል በካርታ። በዛ ያመጣልሃል። ይኸው በዚህ ነው የሄዱት፣ እነሱ በዚህ ነበር ሲጠብቁ ነበር። ካርታ ማለት እጅግ በጣም ታሪክን ሰርስረህ በርብረህ እንድትረዳ በጣም ድጋፍ የሚያደርግ ነው። አሁን ዓለማችን ላይ የሚደረግ ጦርነት በካርታ እያሳየ ነው። ጀነራሎች ያሳዩቸዋል። በዚህ በኩል ቆረጣ ግቡ፣ ከዚህ በኩል ሊመጡባችሁ ስለሚችሉ ደጀን እዚህ ላይ ሊኖር የግድ ነው፣ በዛኛው በኩል ደግሞ ይሄንን አድርጉ እያሉ ያሳዩቸዋል በካርታ ማለት ነው። የሚያደርጉ ምንድነው? ነገራቶችን በጥበብ ትረዳለህ በቀላሉ ማለት ነው። አሁን ያ መንደራችንና ደሴ ከደሴ ወጣ ከጤጣ በኋላ ያለውን አታውቀውም አንተ። ለምሳሌ በእንደዚህ አይነት geographical አቀማመጥ መልክዓ ምድር አሳምረው ስለው የሚይዙ አሉ። የጦር ስልት ያላቸው ሰዎች ማለት ነው። የዘመቻ ስልት ያላቸው። በዚህ ከሄድን መጨረሻው ገደል ስለሆነ ጠላት ከኋላ ቢመጣብን መምለጫ አናገኝም። ስለዚህ እንቆረጣለን፣ ይቅርብን። ካርታውን በደንብ ያውቁታል። እዛው ቁጭ ብሎ አገሩ ላይ ቁጭ ብሎ ያውቀዋል፣ ወጥቶ የማያውቀው። እኛ እናንተ አሁን ጂኦግራፊ ላይ ምንም ደንታ የለንም። ምንም ደንታ ስለሌለ ከሀገሩ ውጭ አታውቅም፣ ከመንደር ውጭ። እኔም አንተም ከመጣን ከዚህ ከመንደራችን እስከ ደሴ ድረስ በዚች መስመር ብቻ፣ ከዚህ ውጭ ያለውን እንደው ወደ ገደል ይሁን ባህር ይሁን ምን ይሁን የምናውቀው ነገር የለም። ወደ የት መንገዱ የት እንደሚያደርስ በጣም አስፈላጊ ነው መልክዓ ምድርን መረዳት ማለት ነው። وتشتمل على تعريف مختصر እጥር ምጥን ያለ ማስታወቂያ ሰፍሮበታል። متكامل የተሟላ የተደገፈ የሆነ በምን አልኩ بالأعلام በታዋቂ ሰዎች። እንግዲህ እነከሌ መሪ አቡ ሱፊያን ከዛ በኩል ሲመራ የነበረው እነከሌ እነከሌ እየተባለ ይሄ ተነግሯል። የነሱ አካባቢ بالأعلام በግዙፍ በትልልቅ ተራሮች፣ በትልልቅ ምልክት በሚሆኑ ተራሮች። ተራራ ከዚህ እስከዚህ ብለህ የምታሰምርበት ነገር መኖር አለበት አይደል? ከዚህ እስከዚህ ሲለካ ከየት እስከ የት ነው ይሄን ያህል ኪሎ ሜትር ከማዘጋጃ እስከ እንትና ድረስ የምትል ዓላማ አለ፣ ምልክት ወይ ደግሞ ትልልቅ ተራሮች አሉ መነሻ የመነሻ ነጥብ የሚሆኑ ከዛ እስከዛ ድረስ ተብሎ የሚነገር ማለት بالأعلام የተደገፈ ነው በታዋቂ ማዕከላት፣ والأماكن ቦታዎች፣ والقبائل ጎሳዎች በእነዚህም የተሟላ ነው። ጎሳ በኑ ተሚም፣ በኑ እንትናዎች እያለ፣ በኑ በክር፣ በኑ ተግሊብ እያለ የራሱ የራሱ ያስቀምጥልሃል። ቀባኢሎችም ተነግሯል። والبقاع ቢቃዎች ቦታዎች ክልል እንደማለት ነው። ቦታዎች بقاع ማለት ቦታ ትለዋለህ። أماكن የተለያየ ትልልቅ ቦታዎች ይሆናሉ። ትልቅ እንግዲህ እንደ ዞን እንደምን አይነት ሊሆን ይችላል። أماكن بقاع ማለት ደግሞ بقاع ማለት መሬት የተወሰነ ቦታ ማለት ነው። ቦታ እንትን አላህ Subhanahu Wa Ta'ala ዘንድ أحب البقاع إلى الله مساجدها አይደል? بقاع ማለት ቦታ ይሄ መስጂድ ቦታ ይሄ بقاع ይባላል። بقاع አነስተኛ ቦታ ነው። أماكن ቦታዎች ማለት ትላልቅ ቦታዎች ይሆናሉ። እና በ بقاع በ قبائل በተለያዩ ቦታዎችና እንደዚሁም በአዕላሞች በምልክቶች በትልልቅ ምልክቶች በተራሮች የተደረገ የተደገፈ ካርታ በሱም ተቀምጧል። የነብዩ عليه الصلاة والسلام ታሪክ ይህንንም ያቀርባል። التي እነዛ ቢቃዊ ቀባኢሎች أماكن التي وردت في الأحاديث النبوية الصحيحة በትክክለኛ በነብዩ عليه الصلاة والسلام ሐዲስ የመጡ። ዝም ብለህ ታሪክ አትናገርም። በድር የሚባለው በነብዩ ሐዲስ መጥቷል አይደል? በድር ላይ ይልሃል። በድር ስሙ መጥቶልሃል። በበድር እከል የሚባለው ጎራ ኋላ ስንደርስ ይልሃል። ይሄ በሐዲስ ተቀምጧል። አንተ ካርታውን ብቻ ምድር ላይ ማስቀመጥ ነው። እሱን አምጥቶልሃል። ዘገባው የሚነገረው አንተ ታሪክ ፈጥረህ ነብዩ ከላይ በኩል እነንተና ከታች በኩል መጥተው እከሌ ተራራ ላይ ተገናኙ አትልም። ዝም ብለህ ተራራው ተነግሯል። አዎ ተራራው የት ቦታ ነው በአሁን ሰዓት የሚገኝ የሚለውን ደግሞ በካርታ ያሳያል። የድሮውን ዘመን አሁኑ ዘመን መልክዓ ምድር አቀማመጥ ጋር አዛመደልህ ማለት ነው። በቀላል ትረዳዋለህ። ይሄ ነው። ባይሆን التي እነዛ ቢቃዎችና ቀባኢሎች፣ አማኪኖች፣ አዕላሞች፣ ተራሮችም እውቅ ሰዎች የምትላቸው እንደዚሁም ሰፋፊ ቦታዎች፣ ጎሳዎች፣ والبقاع የተለያዩ ቦታ የተዋጉባቸው ስፍራዎች እነዚህ التي وردت የመጡ في الأحاديث النبوية በነብዩ ሐዲስ ውስጥ የመጡ الصحيحة صحيح በሆኑ ሐዲስ ውስጥ የመጡ እነሱ በጂኦግራፊ ተገልጸው ይቀመጡልሃል። والأحداث التاريخية ታሪካዊ ክስተቶች الموثقة የተረጋገጡ የሆኑ እነዚህም ይቀመጡልሃል። والأحداث أحداث ማለት ምንድን ነው? ክስተቶች። والأحداث التاريخية ታሪካዊ ክስተቶች الموثقة የተረጋገጡ የሆኑ የተጸኑ ማለት ነው በመረጃ እነሱ ክስተቶች ይመጡልሃል። እነዚህ ክስተቶች ይመጡልሃል። እነዚህ ታዋቂ ክስተቶች የምትላቸው የምን ዘመቻን ይመስል ብለህ ምን ትላለህ? ታዋቂ የሆነው ዘመቻ ምንድን ነው? በድር ነው። ሌላ ኡሑድ፣ ሌላ የሁነይን ዘመቻ፣ ሌላ ምን አለ? የተቡክ። እነዚህ አሉ። እነዚህ አሁን በካርታ ተቡክ ወዴት ነው? ከየት ተነስቶ ወዴት ነው? በካርታ ውጭ ያደርግልሃል። والأحداث التاريخية الموثقة የተረጋገጡና የተጸኑ የሆኑ እነዚህም ይመጡልሃል። التي وردت في الأحاديث النبوية الصحيحة አሁን متكامل بالأعلام والأماكن والقبائل والبقاع التي ورد እንደዚሁም والأحداث التاريخية እዛ ላይ የምታጥፈው والأماكن ላይ ነው፣ بالأعلام ላይ ነው የምታጥፈው። እንደዚሁም ደግሞ والأحداث ክስተቶችም التاريخية ታሪካዊ ክስተቶችም እነሱም የተሟሉ ሆነው በጂኦግራፊ እንትን ይመጣልሃል። الموثقة የተጸኑ ባይሆን ሲመጡልህ مقرونة የተቆራኙ የተጣመሩ የተቀናጁ ሆነው ነው የሚመጡት። በምን የተቀናጁ ሆነው? بالصورة التوضيحية በማብራሪያ ፎቶግራፍ ማለት ነው። صورة ማለት ፎቶግራፍ ማለት ነው። በፎቶግራፍ በካሜራ የተነሳውን ስዕል አምጥቶ ያስቀምጥልሃል። አሁን ላይ ያለው ተራራው በፎቶግራፍ ያነሱና ካርታው ላይ ያስቀምጥልሃል። ይሄ አያይዞ አምጥቶታል። በምን ተደግፎ ነው የሚመጣው? مقرونة ጂኦግራፊው ሲመጣ እነዛ አሁን የቆጠርናቸው ክስተቶች ሲመጡ والأحداث التاريخية الموثقة የተረጋገጡና የተጸኑ የሆኑ የታሪክ ክስተቶች ሲመጡ مقرونة የተቀናጁ ሆነው ነው የሚመጡ። በምን የተቀናጁ ሆነው? بالصورة التوضيحية። صورة التوضيحية ምንድን ነው አልኳችሁ? በማብራሪያ ፎቶግራፍ ማን ነው የሚያብራራ ክስተቱን ምድር ላይ ያለውን ነገር አቀማመጡን በሚገልጽ በሚያብራራ በፎቶግራፍ ስልት ማለት ነው። والرسومات البيانية رسومات البيانية رسومات ማለት የፎቶግራፍ ሳይሆን ስዕል ነው፣ በ sketching የሚሰራ። አንተ ዝም ብለህ በእስክሪብቶ በራሳቸው ሰዓሊያን ይስሉታል፣ ያሰምሩታል፣ እዚህ እያደረጉ ማለት ነው። በግራፍ መልክ ይመጣልሃል።
رسوم አንደኛ በስዕል የሚሰራ አለ። ተራራው ምኑ ምኑ የሚሰሩትን ይሰሩታል፣ ፎቶግራፍ የሌለው ማለት ነው። በ رسم ደግሞ የሚሰራል በግራፍ ማለት ነው። በምን ያመጡታል? የመጀመሪያው ዘር ኢብራሂም፣ ኢብራሂም ያዕቆብን ወለደ፣ እስማኤልን ወለደ፣ ከእስማኤል የመጣ ዘር እያለ ይዘረጋልሃል። ይሄ አይነት ይመጣል። በነዚህ አሁን ክስተቶችን ሁሉ ይነግራል። مقرونة بالصورة التوضيحية በማብራሪያና በመግለጫ ፎቶግራፍ بالصور صور صورة مفرد ነው። بالصور التوضيحية صور ማለት ፎቶግራፎች ማለት ነው። ቺ ጨመረበት ብዙ ማድረግ ነው። እንደዚሁም ደግሞ والرسومات البيانية እንደዚሁም መግለጫ የሆኑ ምኖች ማለት ነው፣ ስዕላ ስዕሎች ማለት ነው። በነዛም ታግዞ ይመጣልሃል። ይህንን በደንብ ጠብቅ። ኪታቡ የያዘው ነው። ወደፊት ቅራቱን እንቀረዋለን። እዚህ ላይ ትኩረት አታድርጉ። ይሄ ሙቀድማ ነው አይደል? ዝም ብለን ያው እንድንረዳ በሚል ነው ጊዜያችሁን የጨረስኩባችሁ እንጂ ዋናው ቅራታችን ነገ ነው የሚጀምረው በቀጣይ ማለት ነው። አራት ሶስተኛው ثانيا ነው አይደል? አንደኛ محتوى الكتاب ኪታቡ በውስጡ ያቀፋቸው መልእክቶችን፣ ሁለተኛ ድጋፎችን ጂኦግራፊያ السيرة النبوية ማለት ነው። ጂኦግራፊያ السيرة النبوية የነብዩ ህይወት ታሪክ በጂኦግራፊ በመልክዓ ምድር አቀማመጥ ሲገለጽ ይህንንም ይዟል። ሶስተኛ تزويده ኪታቡ ሰንቆ አግዞ ጨምሮ ማምጣቱ። ምን መጨመሩ? بخرائط تفصيلية። خرائط ማለት ካርታ ማለት ነው። ካርታ ማለት ነው። በካርታ ደግፎ ማምጣቱ تزويده መሰነቁና እገዛ ማድረጉ ኪታቡ እገዛ ማድረጉ በምን بخرائط በካርታዎች ማለት ነው። تفصيلية የሚዘረዝሩ የሆኑ ወይም የተዘረዘሩ የሆኑ ካርታዎችን ተጠቅሞ ይህንን በድጋፍ መልክ ማምጣቱ ኪታቡ ይህን ይህን ይዟል። አንደኛ የያዘው ምንድን ነው? አንደኛ محتوى الكتاب ነው አይደል? የመጀመሪያው ኪታቡ አምቆ የያዛቸው የህይወት ታሪክ መነሻና መድረሻ ነው። ሁለተኛ ምንድነው የያዘው ካል ጂኦግራፊ السيرة النبوية የነቢ عليه الصلاة والسلام የህይወት ታሪክ ደጋፊ የሆነ የጂኦግራፊ መልክዓ ምድር አቀማመጥ። ሶስተኛ ምንድነው የያዘው? تزويده بخرائط تفصيلية ማብራሪያ በሆነ ምን በካርታ መደገፉ፣ በዚህ ተደግፎ ይመጣል። ይህ ካርታ تربط የምታስተሳስር የሆነ أحداث السيرة የታሪኩን ክስተት بالواقع الجغرافي المعاصر በዘመነኛ ጂኦግራፊያዊ በተጨባጭ ጂኦግራፊያዊ አቀማመጥ ማለት ነው። አሁን ዘመናችን ጋር የዛን ጊዜ አይታወቅም። አሁን ዘመኑ ጋር ለማገናኘት ነው። ክስተቱ አሁን የት ላይ ተቀመጠ ይላል። ክስተቱ የተከሰተው በድር ነው። በድር ካርታውን ያስቀምጥና በድር የምትባለዋ ከመካ 300 ምናምን ኪሎ ሜትር ርቀት ላይ ስትገኝ ከመዲና በስተምስራቅ በኩል እዚህ ኪሎ ሜትር ርቀት ላይ የምትገኝ ናት። በዚህ በኩል እከሌ ያዋስናታል፣ ከቀኝ በኩል እከሌ ያዋስናታል፣ ከ شرق ከ غرب እያልክ ማለት ነው። መልክዓ ምድር ያሳያል፣ ታያታለህ። ከዛ በኩል መካ ወደዚህ ነው ማለት ነው፣ መዲና ወደዚህ ነው ማለት ነው። የት እንደሚገኝ ታውቀዋለህ። በስተሰሜን በስተምስራቅ ነው የሚገኘው። አሁን አንተ በድር ለመዲና ምስራቅ ነው ሰሜን ነው ደቡብ ነው አናቅም አናቅም። بين بدر وبين مدينة ያለውን ኪሎ ሜትር ርቀት አናቅም። ካርታው ላይ ያስቀምጥልሃል። ያንን ታውቃለህ። ተግባባን? በምን بخرائط تفصيلية በዚህ መሰነቁ تربط የምታስተሳስር የሆነች ካርታ ምንን أحداث السيرة የህይወት ታሪኩን ክስተት بالواقع በተጨባጩ الجغرافي ጂኦግራፊያዊ የሆነ المعاصر ዘመነኛ በዘመኑ ጂኦግራፊያዊ በሆነ መልክዓ ምድር አቀማመጥ በተጨባጭ ለማገናኘት ማለት ነው። الواقع ማለት ምንድን ነው? ተጨባጭ፣ በተጨባጭ ለማገናኘት ምን ጋር? مع الجغرافي المعاصر ከዘመኑ መልክዓ ምድር አቀማመጥ ከዘመኑ ጂኦግራፊያዊ አቀማመጥ ጋር ለማጣጣም። تربط ማለት ምንድን ነው? የምታስተሳስር የሆነች ምንን? أحداث السيرة የታሪኩን ክስተት ከምን ጋር የምታስተሳስር? ከተጨባጩ ጋር الجغرافي ጂኦግራፊያዊ ከሆነው المعاصر በዘመኑ ጂኦግራፊያዊ በዘመኑ መልክዓ ምድር አቀማመጥ ከተጨባጩ ጋር ለማገናኘትና ለማዛመድ ይህን ያደርግልሃል። ይህንን ያደርግልሃል። በደንብ ትሞጥለዋለህ፣ ይገባል። ይሄ አገናኝተውታል፣ አሳምረው። ሀታ የሐጅ አሰራር እንኳ ማለት ነው። ሐጅ ላይ አሁን እንትን ሐራም የሚሆነው ከየት እስከ የት ነው አስቀምጠውታል፣ ከበዋል።
አረፋ የት ላይ ውቁፍ ማድረግ አለበት ተሰምሮበታል። አሁን geographical አስቀምጠዋል። ድንበር ድንበርም አድርገዋል፣ ምልክት አድርገዋል። ፈትወ ዳኢማም ይህንን ያስረዳል፣ ይናገራሉ። በዚህ ላይ ኮሚቴ ተመርጦ ሰርተዋል እንዳለ ተግባባን አይደል? ሙዝደሊፋ እዚህ ክልል ናት። ሚና ከዚህ እስከዚህ ነው እንዳትወጣ። ውቁፍ ማድረግ ያለበት አረፋ ከዚህ እስከዚህ ነው። ከዚህ ወደ ውጭ የምትወጣ ከሆነ ከአረፋ ውጭ ትወጣለህ ብለው አስቀምጠዋል። ሐረም ከዚህ እስከዚህ ነው አስቀምጠዋል። እንዳለ እነ ተቡክ እነምን እንዳለ አዘገጃጅተዋቸዋል። እንኳን ይሄ ክስተት የተከሰተበት ሽምብራ ቁሪ እያለ ሰው ነበላለ ተባባና እና በዛ አይነት ማለት ነው። ራቢዓን አራተኛ ኪታብ ውስጥ ሌላ ተጨማሪ ያደረግኩት ምንድነው? ዚክሩ አቅዋሊ ዑለማእ الغرብ የምዕራባውያንን የታሪክ ምሁራኖች አምጥቻለሁ። ወሙፈኪሪ አስተዋይ የሚባሉት ሙፈኪር የሚባሉ አሉ። ሙፈኪር ማለት አስተዋይ ማለት ነው፣ ተንታኝ እንደምንለው። ለምሳሌ ሙሐሊለ ሲያሲ የፖለቲካ ተንታኞች የሚባሉ አሉ። የራሳቸው ትንታኔ ይሰጣሉ። እንደው ዶሮ ተቀምጣ ከሆነ አንዱ ዶሮ አይደለችም ይሄ ምንድነው ብሎ ይመጣል። ይሄ ግልገል አንሳ ነው ብሎ ይከራከራል። አንዱ ደግሞ አይ አንድ እግሩ ስለተቀበረ ነው እንጂ ይሄማ ነብር መሆን አለበት ይላል። ይኸው ከኋላ ሁሉም ሲያሳይህ የሁሉም ይመስላል። ሙሐለለ ሲያሳን የምትሰማ ከሆነ ጭንቅላትህ ኳስ ማለት ነው፣ መጠለዝ ብቻ ነው። ሁሉም ሲዘረዝረው እንደዚህ እኮ አሁን ራሱ ስንት አይነት ነው የምንሰማው? አንዱ ይመጣና የአንዱን ተንታኝ ይሰማና እንደዚህ ነው እኮ አሉ፣ ይትተው እኮ ለዚህ ነው አሉ፣ አየር ኃይል ለዚህ ነው አሉ ይላል። አንዱ። ሌላው ደግሞ ሲመጣ ኧረ እባክህ እንደዚህ ነው አሉ፣ ተሆኑ ነው አሉ። እንደው የማሰማው ነገር የለም። ሁሉም ከየት ነው የሚይዘው? ከሆነ አካል እየያዘ እንደዛ ነው ሙሐለለ ሲያሳ የሚባሉ። በቢቢሲ ላይ የሚቀርብ፣ ሲኤንኤ ላይ፣ አጃንስ ፍራንስ ፕሬስ ላይ የሚቀርብ አለ። እነ ዥንዋ፣ እነ አልጀዚራ እነዚህ አሉ። የራሳቸው ሙሐለለ ሲያሳ አላቸው። ተንታኝ ማለት ነው፣ የዓለምን የፖለቲካ የሚያምሱ እንደዚህ አይነት አሉ። የምዕራቡን ዓለም በሕክምና ያቀርባሉ፣ ፕሮግራም አላቸው። የፖለቲካ የራሳቸው አለ። ፖለቲካን በተመለከተ ርዕስ ሲይዙ እምነት መካከል ላይ ያለውን ነገር የራሱ ሁሉንም የራሱን ነገር ያመጣል። ታሪክ ላይ ደግሞ ያለ አሁን ለምሳሌ ጦርነት ስለተነሳበት ሀገር ስትነሳ strategical ጦር ጀነራል የጦር ልምድ ያላቸውን ሰዎች አምጥተህ ነው ታህሊል የምታሰጣቸው እንጂ ዝም ብለህ መንደር ላይ ሕክምና ያለውን ከቢሮ አምጥተህ እንዴት ነው ይሄ ጦርነት እንደ ወደ የት ይሄድ ይመስላል አይባልም። መርፌ መውጋት አይደለ የት ያውቃል እሱ። ስለዚህ በዚህ ላይ ብቻ ተሰማሩ የሚያነቡ አሉ። እንደው በዚህ ላይ ብቻ ቆጭች ነው የሚያጠኑ ማለት ነው። ስለ ሰው በሽታ ትዝ አይላቸውም እነዛ። ያንኛውም ስለ በሽታ ሁሉም በሙያው ነው። እና ራቢዓን አራተኛ ዚክሩ አቅዋሊ ዑለማእ الغرብ የምዕራባውያን ሊቃውንቶችን መጥቀሴ እዚህ ይህንንም ጠቅሻለሁ። ወሙፈኪሪሂ ምን ማለት ነው? ሙፈኪሪሂ አስተዋይ የተባሉትንና ተንታኝ የሚባሉትን አካላቶች አምጥቻለሁ። ወሙአሪኺሂ የታሪክ ሊቃውንቶቻቸውንም አምጥቻለሁ። አለዚነ እነዛ የታሪክ ሊቃውንቶች ሸሂዱ ሊረሱልላህ ሰለላሁ ዐለይሂ ወሰለም ለመላእክተኛው የመሰከሩላቸው ቢአነሁ ዱረቱ ታጅል በሸሪያ የሰው ልጆች የዘውዱ ጉልላት ናቸው ብለዋል ነብዩን ዐለይሂ ሰላቱ ወሰላም። 100 ሰው ፍራንስ እንትን እንግሊዛዊው ምሁር 100 ሰው ዓለማችን ላይ ዓለም ካስተናገደቻቸው የተጽዕኖ ሰዎች ብሎ 100 ሰው መረጠ። ቁጥር አንድ ነብዩን ያደረገው ቁጥር አንድ። እንግዲህ በአሁን ሰዓት የሚወጡ አሉ የተጽዕኖ ሰዎች በዘመኑ ይሉና 10 መሪዎችን ይመርጡና የተጽዕኖ ሰው ከኳስ ተጫዋችም ከፖለቲከኛም ከሀገር መሪም ያመጡና የተጽዕኖ ሰው ብለው ከ1 እስከ 10 ደርድረው ያስቀምጣሉ። ከተለያዩ ከጋዜጠኞች ከምን ከአንባቢያን ምን ይሰበስቡና ድምጽ ማለት ነው። ይሄንኛውም ሰውዬ ዓለም ካስተናገደቻቸው ሰዎች እንግዲህ ተመልከት። የሰው ልጅ ከታወቀበት ጀምሮ ታሪኩን ካወቁበት ጀምሮ ሲያወዳድር እንደ መሐመድ አይነት ተጽዕኖ ያለው ምድራችን ላይ አይቼ አላውቅም ማለት ከንባብም ከእዝነትም ከጸባይም ከባህሪም ከአስተዳደር ችሎታም ከብቃትም ይኸው እስካሁን ድረስ ወደ 70 ምናምን percent እኮ የተባበሩት መንግስታት ድርጅት እንኳ መተዳደሪያው አብዛኛው ከእስልምና የተኮረጀ ነው። ብዙ አድል ውስጥ የሚያስገቡት ምን መብት እያሉ የሚሉ ብዙን አስገብተውታል። ብዙ እንደው እንትን እያሉ ይሄ ነገር ይጠቅማል። ለምን ብዙ ርቀት የተጓዘ እነሱ እምነትን እንደ ideology ወስዱና ብዙ ሺህ እንትን ጉዞ እየጨመረ የተጓዘ ideology ምንድን ነው? እስልምና ሊጓዝ የቻለው በምንድን ነው? ይሄ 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 ስላለበት ይኮርጃሉ።
ዝም አይልም። ፈረንጅ የሚጠቅመውን ነው እንጂ የሚወስደው ምን አገባው ለሌላ ነገር። ሰማይ ቤት የለም ምን ምድር ቤት። እና ሙፈኪሮችንም አመጣለሁ። ሙፈኪሮች ምንድን አልኩ? ወሙፈኪሪህ አስተዋይ ተንታኝ የሚባሉትንና ወሙአሪኺህ የታሪክ ምሁራን ሊቃውንት የሚባሉትንም አንዳንድ አምጥቻለሁ። ይመጣልሃል። እነ ዴቪድ ማን ይልና ያመጣልሃል። በእንግሊዘኛ የተናገረው አረብኛ ትርጉማ ያቀርብልሃል። እንግሊዘኛም ተነግሯል። ተባባናል ያመጣል። የእነሱ ጥቅሶች ብዙ እየተተረጎመ ይቀርባል። ወሙአሪኺ الذين شهدوا لرسول الله صلى الله عليه وسلم ለነብዩ የመሰከሩ የነሱ መሰከሩ አልመሰከሩ ለኛ እንደምታችን አይደለም። ፈረንጅ መሰከረ አልመሰከረ የነብዩን ትልቅነት ቅንጣት የሚጨምረው ነገር የለም፣ ቢያብጠለጥላቸውም የሚቀንሰው ነገር የለም። ወደ አባዶ ነብዩን عليه الصلاة والسلام ቦምብ አስታጥቆ ፎቶም ይሰራል ዴንማርኮችንና ፍራንስን ይመስል ማለት ነው። ሌላ ቦታ ደግሞ ቁጥር አንድ ምድራችን ያስተናገደችው ሰው መሐመድን የሚያክል አንድም አላየሁም ይላል። ይሄም ፈረንጅ ነው፣ ይሄም ፈረንጅ ነው። ሁለቱም እምነት ውስጥ የሉ። ነገር ግን خير الشهادة ما شهده الأعداء ጠላት የመሰከረው ነው እንደ ምስክርነት ጥሩ ይባላል። ወዳጅህማ ስለሚወድህ ዘንበል ብሎ ይመሰክርልሃልና ጠላት የመሰከረለት ሰው ደግሞ በጣም ታላቅ ነው። በቃ ሌላው እጅ ሰጥቷል ማለት ነው። ተግባባን አይደል? ለዚህ እንደው ዝም ብሎ ያው ፈረንጅ እንኳን አምኗል ለማለት ነው እንጂ አለበለዚያ كفانا كتاب الله عز وجل عن سيرة رسول الله صلى الله عليه وسلم وإنك لعلى خلق عظيم شهد له والله بالخلق الحسن ለነቢ عليه الصلاة والسلام መስክሮላቸዋል። ስለዚህ አዎ እንዴት ተጽዕኖ አይኖረው ይኸው እነሱ እንኳ መስክረዋል ለማለት ነው ለነቢ عليه الصلاة والسلام ማለት ነው። ስለዚህ ያንን አመጣዋለሁ። ምን ያሉ الذين እነዛ شهدوا لرسول الله صلى الله عليه وسلم ለመላእክተኛው ምስክርነትን የሰጡ بأنه ሙሐመድ ነው ብለው درة تاج البشرية درة እንቁ ጌጥ ማለት ነው። ጌጥ ዱራ የምትባለው ጉልላቱ ላይ የምትቀመጠው ናት። ታጁ አለ ዘውድ ነው። የሰው ልጆች የዘውዱ ጉልላት ናቸው ነው። የሰው ልጅ ዘውድ ናቸው አይደለም ያለ የሰው ልጅ የዘውድ ጉልላት ናቸው። ከዘውድም በላይ ጉልላቷ እንቋ ማለት ነው። መገናኛዋ ዋና ፈርጥ የምንለው እንትንም ላይ እኮ ፈርጥ ላይ ነው አይደል ወርቅ የሚያደርጉት አንዳንድ ጊዜ ወይ የ diamond እንትን የሚያደርጉት ቀለበቱን ያገናኙትና የምትገናኝበት ላይ ያለችዋ ጌጥ በጣም ታምራለች፣ ታንጸባርቃለች። ፈርጥ የምንለው ነው አይደል? የዘውዱ ፈርጥ ናቸው ነብይ عليه الصلاة የሰው ልጅ የዘውዱ የሰው ልጅ ጌጥ ናቸው፣ የጌጡ ፈርጥ ናቸው ነብይ عليه الصلاة والسلام። ያ አላህ የሚወዳደራቸው የለም። የጌጡ የዘውዱ ፈርጡ ናቸው። የሰው ልጅ ዘውድ የሰው ልጅ የማንነት መገለጫ ፈርጥ ናቸው ነብይ عليه الصلاة والسلام ብለው ምስክርነት የሰጧል። ምስክርነት የሰጧል። እንደ መሐመድ አይነት አላየንም ብለው ማለት ነው። ይሄ እውነትም መለኮታዊ ነገርማ እንደው የሆነ ነገርማ አለው ብለዋል። እንግዲህ የውሻ ነጃሳ ባፈር እጠቡ አሉ ነብዩ عليه الصلاة والسلام። ሲመራመሩ ሲመራመሩ የፍራንስ ዶክተሮች ምን አገኙ? በሳሙናም አይቻልም፣ በሳቡንም በእንዶድም በምንም አይቻልም። አሁን እንዶድ የሚገላቸው ባክቴሪያዎች አሉ አይደል? ግን የውሻን ጀርም ቢሞክሩት ምንም አጃክስ ምን አላጠፉ። ባፈር ሲደረግ soil ውስጥ ያሉ ንጥረ ነገሮች ግን አጠፉ። ኧረ ይህ ሰው የዛን ጊዜ መመራመር አይችል ቴክኖሎጂ የለ። ስለዚህ የሆነ የተገናኘ ነገር አለው፣ መለኮታዊ ነገር አሉ። ብዙዎች እኮ እስልምና ተቀብለዋል። በእንደዚህ በምን የተነሳ ማለት ነው? ውሻ በአፈር ይታጠብ ስራ ለምን አፈር ላይ ትኩረት አደረገ? የውሻን ጀርም ያዙና አፈር ጋር እንትን ብለው አገናኝተው soil ኡ ገደለው ያንን ጀርም። ለካ ይሄ ነገር አለው። እኛ አሁን ይሄ ሂክማ ይኑርም አይኑርም ግን ነብዩ ጠቡ ብለውናል። እነሱ እየተመራመሩ እስልምናን ካገኙ እሰየው። ነገር ግን እነሱ ቢጥሉትም አንቀበላቸው፣ አልደረሳችሁበትም ነው የምንላቸው። ነው ደግሞ እውነታው። ብዙ ዶክተሮች አሉ። አሁን የሰው ልጅ አሰራር አፈጣጠሩ መጀመሪያ ሲሰራ የሰው ልጅ አጥንቱ ነው የሚሰራው። ከዛም በኋላ ስጋ፣ ከዛ ቆዳ ነው አይደል የሚለብሰው። ይሄ ግርም ብሏቸዋል አሰራሩ። አሁንም እነሱ check ሲያደርጉት ይሄ ነው። ይሄ ሰው እንዴት አድርጎ ሊመራመር ቻለ? እንዴት አድርጎ ቻለው? እንግዲህ ቁርአን ነው ይሄንን የሚለው። ይሄማ መለኮታዊ ነገር ነው አሉ። ነገር ነው የነቢ عليه الصلاة والسلام في ظلمات ثلاث እንግዲህ ሶስት ጨለማዎች ውስጥ የሚለው የሰው ልጅ ማህፀን ውስጥ የሆድ አለ፣ የማህፀን አለ፣ እንደገና ልጁ ያለው ሽፋን አለ። ይሄንንም አላዩትም። ይሄ ሁሉ ግርም ነው የሚላቸው። እና በዚህ ለማንኛውም ለነቢ عليه الصلاة والسلام የመሰከሩ بأنه ነብዩ درة تاج البشرية የሰው ልጆች ምን የዘውድ ፈርጥ ናቸው ብለው የመሰከሩ እነሱም ይመጣሉ አለ የመሰከሩ።
وبيان እንደዚሁም ማብራሪያውም ይመጣላችኋል። وبيان مرجعية ذلك የዚህ ሁሉ የመመለሻው መግለጫ ይመጣላችኋል። من القرآن والسنة الصحيحة ከቁርአን አንቀጽና ከነቢ عليه الصلاة والسلام ትክክለኛ ሐዲስ وأقوال السلف الصالح ከሰለፉን الصالح ንግግር ይህ መሆኑ መመለሻው ይመጣላችኋል። እነሱ መመለሻ አይደሉም። ዋናው መመለሻችን የታሪክ መመለሻችን ምንድን ነው? ምንድን ነው? وبيان مرجعية ذلك የዚህ ሁሉ መመለሻና ምንጩ መገኛው መመለሻው ደጋፊው ደጓሚው የእሱ ማብራሪያ ይመጣላችኋል። من القرآن والسنة الصحيحة ከቁርአንና ከሱነት الصحيحة ይመጣል። وأقوال السلف الصالح ይሄ ነው። እዚህ ጋር ከገጠመ እነሱ እንቀበለዋለን፣ አለበለዚያ እንቀበላቸውም። እነሱ ያወሩትን ቢያወሩ ማለት ነው። ስላመሰገኑ አይደለም። ተግባባን አይደል? ነብዩን ለመውደድ ብለህ ነብዩ عليه الصلاة والسلام ከዕለታት አንድ ቀን መካ ላይ ብቅ አሉና በረሩና መዲና ፎቅ ላይ አረፉ። ዝም ብለህ አታወራም መቼም። መብረር በጣም ጥሩ ነው ብለህ አትፈጥርም አይደል እንዴ? ከሐዲስ ከቁርአን ጋር የገጠመ ከ أقوال السلف ጋር የገጠመ ነው። مرجعية وبيان مرجعية ذلك የዚህ ሁሉ መመለሻው ይመጣላቸዋል። ከዚህ ተይዞ ነው ይሄን እንደዚህ ብለህ ከዚህ ተይዞ ነው እያልክ ምንጭ ያለው ነገር ነው የሚያዘው። የገባችሁ መሰለኝ። አለቀ በቃ። ኪታቡ እንግዲህ ጠቅሎ የያዘ ይሄ ነው። እነዚህን ጠቅሎ ይዞላቸዋል። وسلكت አለ ሸኽየው ተቀበል። وسلكت في ذلك በዚህ ገብቻለሁ፣ كله በዚህ እስካሁን በዘረዝርኩላችሁ ሁሉ ይህን ሁሉ ኪታቡ ይዛል ብያችኋለሁ። አዎ وسلكت في ذلك በዚህ ሁሉ ገብቻለሁ፣ كله በሁሉም ገብቻለሁ። ምንን ይዤ ነው የሄድኩት? طريق الإيجاز፣ طريق الإيجاز አጭርን መስመር ነው ያዝኩት። في الكلام ስናገር አጭር መግለጫ ነው የምሰጠው፣ አላንዛዛ። في الإيجاز وسلكت في ذلك كله እስካሁን ባልኳችሁ ይሄ ሁሉ ታሪክ ይነገራል ማለት ነው። አዎ እንዴት ነው አገባቡ ካል وسلكت في ذلك كله እስካሁን ባልኩ ሁሉ ገብቻለሁ። طريق الإيجاز የማሳጠርን system ጎዳና في الكلام ባነጋገር ላይ አጠር አድርጎ የማቅረብን ስልት ነው የተጠቀምኩት። አጠር አድርጎ ማቅረብ፣ አጠር አድርጎ ተግባባን አይደል? الإيجاز والإطناب والسحب እንደዚሁም والإخلال እነዚህ አሉ በበያን በ بديع ማዕኒ ውስጥ የሚታወቁ ማለት ነው። አንደኛ إيجاز ማለት هو أن يكون اللفظ الذي يعبر عن المعنى المراد የተፈለገውን ማዕና ልትተረጉምበት የምታነሳው ቃል ناقصا عن أصل ذلك المعنى ከማዕናው ከሚያስፈልገው ማሳጠር ነው። وافيا به መልእክቱን ያስተላለፈ ሆኖ አጠር አድርገህ መናገር። ለምሳሌ ይኸው እንዲህ ትለዋለህ ሰውየው ናቶሎ አልከው። ናቶሎ ስንት ነው? ሶስት ፊደል ና አልከው። ይሄ ና ያለችው ምንድን ናት? አንድ ናት አይደል? ና ቶሎ ስንት ነው? ሶስት። ስለዚህ ና ቶሎ የሚለውን ትተው ና ካልከው አሳጠርክ። في الكلام إيجاز ነው። መልእክቱ ያው ነው። ተግባባን አይደል? አልገባችሁም እንዴ? ዛዛት አንድ ወሬ ለማውራት እኮ ለምሳሌ አሁን ዑለማዎች ኢጃዝና ኢጃዝን ያውቁበታል። እኛ አሁን አናቅበትም። ብዙ ጊዜ የከላምን ማሳጠር ነገር አናቅበትም። አንድ አረፍተ ነገር ለማስረዳት ሁለት ሶስት ገጽ የሚሆን ወሬ እናወራለን። አንዲትን አረፍተ ነገር ለማስረዳት ማለት ነው። ተግባባን አይደል? ዑለሞቹ ግን እጥር ምጥን አድርገው ሳይጎድልም ማዕና ሳይለቅባቸው ኢኽላልም ሳይኖር ማጉደል ሳይኖር ሳይከብድም معقد ሳይሆን የተወሳሰበ ሳይሆንም በአጭር አረፍተ ነገር ቁጭ ያደርጉልሃል። ተግባባን አይደል? አዎ። ተግባባን አይደል? ለነቢ عليه الصلاة والسلام جوامع الكلم ተሰጥቷቸዋል። እነዚህ ደግሞ ይህንን إيجاز ያደርጋሉ። أهل العلم ዋና إطناب በሚባለው መደጋገም ነው። አሁን ከኋላ እየደጋገሙ بالصور التوضيحية والرسومات البيانية بيانية والتوضيحية ምንድን ናቸው? تفصيلية እነዚህ ተመሳሳይ ነው፣ ግን إطناب ይበዛል። إطناب ይበዛል። إطناب ማለት መደጋገም ነው። اللهم ربنا آتنا في الدنيا حسنة ያ አላህ እንደው ዱንያ ላይ ጥሩ ነገር ስጠኝ ትልና ጥሩ ሚስት ስጠኝ፣ ጥሩ ቤት ስጠኝ፣ ጥሩ እንደዚህ አድርገኝ፣ ጥሩ ሙዳራ እያል እንደገና ትደግመዋለህ። መልሰህ ደግሞ ጥሩ ገንዘብ ስጠኝ፣ ጥሩ إطناب ማለት መደጋገም ማለት ነው። አንድ ነገር ምን አልኩ? الإطناب መደጋገም፣ الإيجاز ማሳጠር ባይሆን ከ أصل ማዕናው ማዕናውን ሳያስለቅቅህ በብዙ አረፍተ ነገር የሚገለጸውን አጠር አድርገህ መልእክት ማስተላለፍ ይሄ ነው። ተግባባን?
ኢጣላ አለ። ኢጣላ የሚባለው ደግሞ ማስረዘም ነው። አንድን ነገር ናቶሎማ ምናምን እያልክ ደግሞ ትጨምርበታለህ አንዱን ነገር ማለት ነው። ቃሉን በዛ እያደረክ ወሬ የምታደርገው ማለት ነው። ሙኺል ማለት ደግሞ ማዕናውን ሳያስረዳ የሚቀር ነገር፣ መሀል ላይ የምታስቀረው ነገር ማለት ነው። ሳይሟላ እንደዛ ማለት طريق الإيجاز في الكلام ይዣለሁ፣ ይህንን ገብቻለሁ። والاختصار ማሳጠር፣ في التخريج በተኽሪጅ ላይ ማሳጠር። የሐዲሶቹን ምንጭ ስነግርህ አጠር አድርጌ ነው የምናገር። رواه البخاري እልሃለሁ፣ رواه البخاري እልሃለሁ። በቃ ቡኻሪ ብቻ ነው የዘገበው ማለት አይደለም። እኔ አጠር አድርጌ ነው የተናገርኩት። አለበለዚያ رواه البخاري وأبو داود والترمذي والنسائي وابن حبان والحاكم وصححه ووافقه الذهبي መዘርዘር ይቻላል። ብዙ ማድረግ ሰነድ ብዙ ካለው፣ ነገር ግን አንዷን ሰነድ ብቻ ነገር አድርጎ እጥር ለምን አለበዛ ሶሂሁ ላይ አንዱ ላይ አሳጥረ ብትተው ይሻላል። አለበዛማ ረጅም ነው የሚሆነው ኪታቡ እንደዚህ ከሆነ። ተግባባን አይደል? ተኽሪጅ ላይ አጠር አድርጌያለሁ። والاختصار ማሳጠርን في التخريج። ተኽሪጅ ማለት ምንድን ነው? የሐዲሱን ምንጭ ማውጫ ማለት ነው። የሐዲሱን ምንጭ ሐዲሱን ምን ኪታብ ላይ እንደተዘገበ አጠር አድርጌ ነው የተናገርኩት። ያወራውን ሰው ሁሉ አላመጣሁም ወይ ያወራውን ኪታብ ሁሉ አልዘረዘርኩም። ለምን ካላችሁኝ لأن ذلك أقرب للاستفادة ይህ ለመጠቀም በጣም ቅርብ ነው። ለመጠቀም ቶሎ አጠር አጠር ካለለህ ሰዎችም ለቂራአት ይመቻቸዋል። አጠር ካለለህ ማለት ነው። ረጅም ከሆነ ግን ያሰለችሃል፣ ምናልባትም ለሂፍዝም አይመችም። ذلك أقرب للاستفادة ለመጠቀም በጣም ቅርብ ነው፣ አቋራጭ ነው። وأصوب እንዲሁም ጥሩ ነው። في تجنب التكرار والإعادة ተክራር تكرار በሁለቱም አለ መሰለኝ። في تجنب التكرار تክራር ተክሲር እንደሚባለው ማለት ነው። አለ በዚህ كرر يكرر تكريرا وتكرارا እና እንዳይደጋገምና في تجنب التكرار ከመደጋገምና والإعادة እንደገና መልሶ ከማምጣት። የሆነ ተክራርና ኢዓዳ ምንድን ነው? ተክራር አንዱ ነገር ሶስት አራት ጊዜ መንገድ ነው። ኢዓዳ ማለት ኋላ ያልከውን ነገር ገልብጠህ መልሰህ ማምጣት ነው። ተመሳሳይ ናቸው ናቸው ማለት ነው። ስለዚህ ከመደጋገምም ደግሞ ለመራቅ ቀጥታ መስመር አማራጭ ጎዳና ይሄ ስለሆነ ምኑ وسلكت في ذلك በዚህ ገብቻለሁ كله በሁሉም ጠቀሳ طريق الإيجاز في الكلام ስናገር እንትን አጠር አጠር ያለን ጎዳና ገብቻለሁ፣ እሱን ይዣለሁ። والاختصار في التخريج እንደዚሁም طريق الإيجاز ነው አይደል? والاختصار وطريق الاختصار ይላል። والاختصار ማሳጠርንም في التخريج ምንጩን ስናገር የዘገበውን ስናገር እዚህም ላይ ማሳጠርን ያው የተወሰኑ ኪታቦችን መጥቀስ ላይ ይህንንም መርጫለሁ። ለምን? لأن ذلك አጠር ያለ ነገር መናገር أقرب للاستفادة ለመጠቀም በጣም ቅርብና አቋራጭ መስመር ስለሆነ፣ وأصوب እንዲሁም ቀጥ ያለ ጥሩ ስለሆነ መልካም ነው። في تجنب التكرار መደጋገምንና والإعادة መላልሶ ከማምጣት ነፃ ለመሆንና ለመዳን ይሄ ጥሩ አማራጭ ስለሆነ ይላሉ። እዚህ ነው እንግዲህ እንዳትደነግጥ እዛ ስታይ። ይሄ ተግባብተናል አይደል? ولا يفوتني التنبيه ባይሆን ማሳሰብ የሚባል ነገር ከኔ ማምለጥ የለበትም፣ አያመልጠኝም። ማሳሰብ የግድ ነው ማለት ነው። ላሳስባችሁ የግድ ነውና እንደ ማለት ነው። ማሳሰብ አለብኝና ولا يفوتني التنبيه እዚህ ላይ እናንተን ማሳሰብና ማስታወስ መዘንጋት የለብኝም፣ ከኔ ማምለጥ የለበትም። ይኸው ላሳስባችሁ እያለ ነው። እሺ أنني እኔ አለ በእርግጥ እኔ استفدت من جل الكتب والدراسات استفدت ተጠቅሜያለሁ፣ من الكتاب ከኪታቦች ተጠቅሜያለሁ አለ ሸኽዮ። እኔ ከኪታቦች ተጠቅሜያለሁ። من جل الكتب ከአብዛኛው ኪታቦች والدراسات ከተሰጡ ትምህርቶች التي سبقت ከቀደሙ ትምህርቶችና ከኩቱቦች ለቅሜያለሁ። ዝም ብዬ አይደለም የያዝኩት። ስለዚህ ከብዙ ኪታቦች ነቅል አድርጌያለሁ። ተግባባን አይደል? ብዙ ኪታቦችን ከብዙ ኪታቦች ነቅል አድርጌያለሁ። ولا يفوتني التنبيه أنني استفدت እኔ በእውነቱ ተጠቅሜያለሁ። من جل الكتب ከብዙ ኪታቦች፣ من جل الكتب እንደው ከብዙ ከአያሌ ኧረ እንደው ከሁሉም ኪታብ እንደው ልልህ ምንም አይቀረኝም እንደማለት من جل الكتب ከአብዛኛው ኪታብ እንደው ወስጃለሁኝ ቀድቻለሁ እያለ ነው። والدراسات ከተሰጡ ትምህርቶች التي سبقت ከቀደሙ ካሁን በፊት የቀደሙና ትምህርት ላይ ከዋሉ ከትምህርቶችም ከኩቱቦችም ነቅል አድርጌያለሁኝ አለ። ይህን ታሪክ ስጽፍ ዝም ብዬ በራሴ ብቃት አስቀምጨው አይደለም። እንግዲህ ሙንሲፍ ሰው እንደዛ ነው። ሙንሲፍ ሰው የራሱ አያስመስልም የተናገረውን ነገር ሁሉ በብቃት እንዲህ ተናግሯል፣ እንዲህ ከየት አመጣው እንድንባል መሆን የለብንም። በቃ ኢንሷፍ ኢንሷፍ ነው፣ አለቀ። በቃ የኛ ንግግር ካልሆነ የኛ አይደለም።
አዝቦ ማድረግ፣ ወደ ባለቤቱ ማድረስ ማለት ነው። ለዚህም ምናል استفدت من جل الكتب ከብዙ ኪታቦች ተጠቅሜያለሁ። والدراسات ከተለያዩ ትምህርቶች التي سبقت ከቀደሙ ከሆኑ ከነሱ ተምሬያለሁ፣ ከነሱ ነቅል አድርጌያለሁ አለ። فما جاء متشابها ይኸው ሲያስጠነቅቅ فما جاء متشابها ተመሳስሎ የመጣልህ ጥቅስ فهو مستمد منها ከነሱ የተያዘ ነው፣ ይሄን ከነሱ የተቀዳ ነው። ልክ የሆነ አረፍተ ነገር አየህና ሌላ ቦታ ዳዕዋ ላይ ቃል እብኑል ቀይም ተብሎ ሲነገር ሰምተሃል። እሱ ግን ምናልባትም እብኑል ቀይም ላይል ይችላል። የሆነ አረፍተ ነገር ተመሳሳይ ሆኖ ካየው የኔ አይደለም፣ ባለቤቱ ሌላ ነው። ነቅል አድርጌ ነው ብዬ ይህን ጊዜ ተናግሬያለሁ። ኮራጅ ምናምን አይባልም። እዚህ ላይ ደግሞ ተግባባን አይደል? ኮራጅ አይባልም። አምጣ ምንጩን ተናገር። رحمه الله قال شيخ الإسلام ابن تيمية في كتابه በል። እውቀቱ ያንተ አይደለም። አንተ ግን የሌላ ዓሊም አምጥተህ መናገርህ copyright ም አይባልም፣ አያስወቅስም፣ አያስከስስም። የራስህ ካስመሰልክ ግን ያስወቅሳል። ለዚህ ነው ረስላንን እኮ ይወቅሱታል። ይሄ መሐመድ ሰዒድ ረስላን የሚባለው የእብኑ ዑሰይሚንን እንደው አልኡሱል ሰላሳ አንዱን ገጽ ነው ሁለቱን ገጽ ጭምጭም አድርጎ ጽፎ በቃ የራሱ አስመስሏል። ታርጉ ተናግሮታል። አንተ እየተላለ የእብኑ ዑሰይሚን check ሲያደርጉት ከሆነ እስከሆነ ድረስ እንደው ነጥቦቹ ቁጭ የሰው ናቸው። ስለዚህ አደብ አለመያዝ ይሄ መስረቅ ነው የሰው ሐሳብ። እንደዛ መሆን የለበትም። ገብቷችኋል እንዴ ያልኩት? አዎ። فما جاء የመጣ متشابها ተመሳስሎ ያገኘኸው ነገር فهو مستمد منها ከነሱ የተቀዳ ነው። من جل الكتب التي سبقت ከቀደምት ኪታቦች የተቀዳ ነው። ከነ እብኑ ከቲር رحمه الله ይኸው መጣለሁ። وخاصة በተለይም ደግሞ የቀዳሁላቸው وخاصة በተለይም ما حرره الإمامان ሁለቱ ታላላቅ ኢማሞች ተሕሪር ካደረጉትና እነሱ አበጥረው ካስቀመጡት ኪታብ ማን ማን? እብኑ ቀይም አልጀውዝያ። አንድ እብኑል ቀይም ነው የሚባለው ወይም ደግሞ እብኑ ቀይም አልጀውዝያ ነው። እብኑል ቀይም አልጀውዝያ ከተባለ ضعيف قول ነው አገላለጹ። ብዙ አሁን ሪሳላ የሚጽፉ ሰዎች እንደዚህ ይጽፉታል። እብኑል ቀይም አልጀውዝያ አልጀውዝያ ወደሚለው ኢዳፋ ከተደረገ አልቀይም ላይ ይገባል። እብኑ ቀይም አልጀውዝያ ነው። አልጀውዝያን ከጣልከው እብኑል ቀይም የዛን ጊዜ አል ይገባል ቀይም ላይ። ይህንን አይከታተሉትም። አለበዛ ضعيف قول ነው ያለው። ምክንያቱም ሙዳፍ ኢለይህ ወደ ሙዳፍ ወደ ሆነው ነገር ወደ ጀውዝያ ሙዳፍ ነው የሚሆነው ባህሪው አትሆን ጀውዝያ መድረሳ ማለት ነው። ተግባባን? ስለዚህ የጀውዝያ መድረሳ ኃላፊ ማለት ነው እንጂ ያ ጀውዝያ የሆነው እንትን ብለህ ትንሽ ይከብዳል። ያንኛው ነው በዛንኛው ነው መሆን ያለበት። በኢዳፋ ብናደርገው ማዕናው ጥሩ የሚገልጸው ማለት ነው። وخاصة ما حرره الإمامان እብኑ ቀይም አልጀውዝያና ሁለቱ ኢማሞች ያበጠሩት በተለይ ከዛ ኪታብ ማን ማን እብኑ ቀይም አልጀውዝያና ማን አልኩ ሌላ ወብኑ ከቲር رحمهم الله አላህ ይዘንላቸውና እብኑ ከቲር እነዚህ ሁለቱ ኢማሞች ማለት ነው። ያው ዛዱል መዓድ ነው አንደኛው የእንትና ታሪክን በደንብ አድርጎ የተናገረው የማን ማለት ነው? الذي حرره ابن القيم رحمه الله ابن القيم الجوزية ያመጡ ስለ ነብዩ عليه الصلاة والسلام ታሪክ በደንብ ተሕሪር አድርገው ያስቀመጡት ምን ላይ ነው? ዛዱል መዓድ ላይ ነው። ዛዱል መዓድ ላይ እንትና ደግሞ አልቢዳያ ወኒሃያ ወይንም ደግሞ አልፉሱል في سيرة الرسول صلى الله عليه وسلم የሚል አላቸው። ማን ሁለት ኪታብ ማለት ነው። እብኑ ከቲር አጠር ያለ አላቸው ስለ ነብዩ ታሪክ። አልቢዳያ ወኒሃያ ደግሞ ለጠጥ ያለ ነው። እዛው ውስጥ ለነብዩ አንድ ርዕስ ይዘውላቸዋል። እዛው አልቢዳያ ወኒሃያ ላይ ማለት ነው። ከነዚህ ከሁለቱ ሰዎች ነው ነቅል ያደረኩት ብዙውን ማለት ነው። ብዙ وخاصة ሲል ከሌላም ነቅል አድርጌያለሁኝ من جل الكتب والدراسات التي سبقت ከባለፉ ጥናቶችና ከባለፉ ኩቱቦች የቀዳሁት የተናገርኩት አለ። በተለይ ደግሞ ሁለቱ ኢማሞች ተሕሪር ካደረጉት ማና ማን ኢብኑ ቀይም አልጀውዝያና ኢብኑ ከቲር رحمه الله። فجزى الله مصنفيها እነዚህን ኪታቦች ያዘጋጁትን ሰዎች አላህ ጀዛቸውን ይክፈላቸው። مصنفيها مصنفي ያለው አይደል? مصنفين لها እነዚህን ኪታቦች من جل الكتب ብሏል። ሁለቱ ኪታቦች ብቻ እንዳታረግ እብኑል ቀይምና ሌሎችም እንትን ካሉት ላይ ከጻፉት ላይ ይዣለሁ፣ ከሌሎችም ኩቱቦች ላይ ይዣለሁ ብሏል አይደል? رحمه فجزى الله አላህ ጀዛውን ይክፈለው። مصنفيها እነዚህን ኪታቦች ያዘጋጀ ሰው አቦ ጀዛውን ይስጠው። خير الجزاء ምርጥ የሆነን ክፍያ አላህ ይክፈለዋል። ولهم مني ከኔ ለነሱ አላቸው أجزل الشكر እንደው ጥሩ የሆነ ምስጋና አመሰግናለሁ። وأرفع الثناء ከፍ ያለ ውዳሴም እንደው እሰጣቸዋለሁ ይገባቸዋል።
ለነማን ማለት ነው? ውለታ ለዋሉ ላቀሩ ኪታቡን ለጻፉት ሰዎች ማለት ነው። ስለዚህ እዚች ላይ አንድ ነገር ልበላችሁማ፣ የሰማነውን ነጥብ ወደ ሌሎች ማስጠጋት ምን ያክል ጥቅም እንዳለው ተመልከቱ። ብዙ ጊዜ ደዕዋ ላይ ነው ይሄ ጥንቃቄ የሚያስፈልገው። ደዕዋው የኛ ሐሳብ የኛ ጭብጥ እንዳይመስል ወደ ሌሎች የያዝነውን ነገር ማስጠጋት ራሱ አንደኛ ፋኢዳ ነው። ሁለት ፋኢዳ ታገኛለህ። እንደው فيما يظهر لي ማለት ነው። ሁለት ፋኢዳ፣ አንደኛ የራሳችን ሳናስመስል የራሳችን ብቃት ሳናስመስል ወደ ባለቤቱ መመለስ ኢንሷፍ ነው፣ ሙንሲፍነት ነው። አንድ በል። ሁለተኛ እኛ ተራ ሰዎች ነን። እኛ ተራዎች ነን፣ ዑለማዎች አይደለንም። እኛ አጥቂያዎች ውስጥ የምንገባ አይደለንም። ሱፊያን ተውርይ ብለዋል ብለህ ከተናገርክ ግን ሰዎች ልብ ውስጥ ሊገባ ይችላል ያ ንግግር። እኛው ተፈላስፈን እኛው ጋር ከማስቀረት የኛ የኛ ነው። የናቂስ ሰዎች ጉድለት ያላቸው ዒልም የሌላቸው ጠንካራ ያልሆኑ ዒባዳ ላይ የእነዚህ ሰዎች ንግግር ነው እምብዛም ነው። ቃለሁ ሱፊያን ተውሪ ረሒመሁላህ ብለህ ስትናገር ግን አንደኛ ሙንሲፍ ነህ፣ ሁለተኛ የተናገርከው ንግግር ሰዎች ልብ ውስጥ ጠብ ይላል፣ የትልቅ ሰው ወሬ ስለሆነ። ስለዚህ ሁለት ጎላ ጎላ ያሉ ነገራቶች እናገኛለን ፋይዳ ኢንሻአላህ። አንድ ምንድነው ሱፊያን ተውሪ ረሒመሁላህ እንዲህ ብለው ተናገሩ። የሚገርመው ያዝልኝማ أنه قال إن نسبة الفائدة ያገኘኸውን ጥቅም ማስጠጋትህ إلى مفيدها ላስጠቀመህ ሰው ወደዛ ማስጠጋትህ من الصدق في العلم ዒልም ላይ እውነተኝነትህን ያሳያል። وشكره ማወደስህን ያሳያል። والسكوت عن ذلك من الكذب ዝም ማለትህ ግን የራስህ አስመስለህ ጸጥ ማለትህ አንድ ፋኢዳ ተናግረህ ይሄ ውሸት ነው في العلم። እንደዚሁም ደግሞ የዋለለህን ውለታ መደበቅ ነው፣ كفر النعمة ነው። ይሄ ባለቤቱን ተናገር። ይኸው አልሂዳየት ሳሊክ የሚባለው ኪታብ ላይ ይሄንን ያመጡታል። ምን ለምን ይጠቅማል አሉ። ኒስባ ማድረግ ያገኘውን ፋኢዳ ላስጠቀመህ አካል ማስጠጋትህ ይሄ من الصدق في العلم ነው። ዒልም ላይ ጓደኛ ሊያስጠቅምህ ይችላል። ለምሳሌ ዳዕዋ ላይ ስትናገር አንተ የምትናገረው ነገር ካለ ወንድምህ የነገረህ ከሆነ ወንድሜ ከለታት አንድ ቀን እንደዚህ ብሎ ሰለፊ ወንድሜ እንደዚህ ብሎ ነገረኝና እንደው በጣም ገረመኝ ብለህ ትናገራለህ አይደል? ወደ ማን አስጠጋሁ ማለት ነው? ወደ ባለቤቱ አስጠቀመዋል። ተጠቅመን መካድ፣ ተጠቅመን መሸፈን፣ መደበቅ ይህ አያስፈልግም። ሙንሲፍ ነው በቃ ተግባባን አይደል? ታናሽም ሊሆን ይችላል። አንተ በቂራት ትበልጠዋለህ፣ እሱ ደግሞ ከታች ሆነ የሆነ ጥያቄ የጠይቅህና ጥቅም እንድትጠቀም የሚያደርግሃል። ተራሱ ከወንድሞቻችን ሁሉም ትንሽ አይደለም፣ ሁሉም ትልቅ አይደለም። ተዋረድ አለ። አንዱ የማያውቀውን አንዱ ሊያውቅ ይችላል፣ ምናልባትም ማለት ነው። እዚህ አለ እና ኡስታዞች፣ መሻይኾች የዑለማዎችን የታላላቅ ዑለማዎችን ኪታብ ሞጥለን ስንመለከት ዝም ብሎ ዳሰሳውን ሳይሆን ጥቅሶቹን ያዝ አድርገን ምንጩን መናገር ይሄ የግድ መሆን አለበት። ሸሁ በ copyright እኮ ሰው እኔ የጻፍኩት መጽሐፍ ነው እያለ እየተካሰሰ እኮ ነው። ይካሰሳሉ እኮ በ copyright ተካሰው የሚቀርቧሉ ፍርድ ቤት። የኔን እንደው ኮፒ ቁርጅ አድርጎ አውጥቶ ነው አካውንቴን ከፍቶ እዛ ላይ ነበር እያጠራቀምኩ save እያደረግኩ የነበረው ህገወጥ ምናምን ነገር እያሉ ማለት ነው። ይላቀሳሉ ባለሙያዎች። እንደ ሁኔታውን ሌብነት ነው። እነሱ የሚሰሩትም ምን ይሁን ልቦለድ ይሁን ምን ይሁን بغض النظر عن هذا ግን የሌላን ግንዛቤ ለምንድን ነው የምትዘርፈው? በቃ አትዝረፍ፣ አይደረግም እንደዛ። ስለዚህ ወደ ቦታው መመለስ ይህ እንዳለ وقال ابن عبد البر رحمه الله እንዲህ አሉ ኢብኑ ዓብድልበር يقال إن من بركة العلم ከዕልም በረካ ውስጥ ነው أن تضيف الشيء إلى قائله አንድን ነገር ወደ ተናጋሪው ማስጠጋት جامع بيان العلم እዚህ ላይ ይናገሩታል። ይሄ ወደ ተናጋሪው ማስጠጋት ይሄንን نقله شيخ الإسلام ابن تيمية أو قال ابن القيم رحمه الله في كذا في كتابه الفوائد እያልክ ትናገራለህ። ይሄ ይለምድብናል። አንደኛ ምንጭ ማወቅ እንለምዳለን፣ ሁለተኛ ሙንሲፎች እንሆናለን። ተግባባናል። ولم تزل قلة الإنصاف قاطعة بين الرجال ولو كانوا برحم ذوي رحم ምን አለ ሰውየው እንዲህ አለ። ولم تزل قلة الإنصاف قاطعة ገጣሚው ነው። ይቺ ኢንሷፍ የሚባል አንድ ሰው እውነተኛ ፍትሃዊ አለመሆኑ ማነሷ ምንም አልተወገደችም፣ እስካሁን ስራዋን እየሰራች ነው አለ። بين الرجال በወንዶች መካከል ولو كانوا ذوي رحم የዝምድና ባለቤት እንኳ ቢሆኑ ኢንሷፍ በመጥፋት የሚጣላለ እንደው ሐቅ ፈድሉን እመንለት እንደው አላ እንደው መካድ ብቻ መምታት ብቻ የሆነ ነገር ማድረግ ብቻ ጓደኛህን ማለት ነው። ባይሆን አህለል ቢድዕ ላይ ከሆነ ኢንሷፍ አድርግ ማለት የነሱን ጥሩና መጥፎ አምጣ መዋዘና ስራ ማለት አይደለም።
መካከል ላይ ያለው ማለት ነው። قال الإمام الذهبي رحمه الله፣ ኢማሙ ዘሀቢ እንዲህ አሉ في ترجمة الخليل بن أحمد አልፈራሂዲ የሚባለው በ179 የሞተ ነው እንደ ሂጅራ አቆጣጠር። እና قال አዩብ ብኑ ልሙተወኪል የሚባለው እንዲህ ብሏል አሉ። في سير أعلام النبلاء ላይ ነው የተናገሩት ኢማሙ ዘሀቢ። كان الخليل إذا أفاد إنسانا፣ አልኸሊል ብን አሕመድ የሚባለው ሲየሩ አዕላም ኑበላ ላይ ታሪኩን ሲዘረዝሩ የሰዎች መለያቸው፣ ገጽታቸው፣ ባህሪያቸው ይጻፋል እና ይህንን ተርጀማው ላይ ሲጽፉ እንዳሉ كان الخليل፣ አልኸሊል ባህሪ ሆኖ ነበረ إذا أفاد إنسانا ለአንድ ሰው ሲያስጠቅመው እውቀትም ሆነ ምን ሲሰጠው لم يره بأنه أفاده እሱ ያስጠቀመው አይመስልም፣ አያስመስልም። አየህ እኔ ነገርኩህ አይደለም ብሎ እንደዚህ እንደዚህ ሆኖ ይላል ሰውየው ይላል ይይዛል አይደል? እኔ ያስጠቅሜህ እንደዛ ነገር የለም። በቃ አብረው እንደተረዱ አድርጎ ነው የሚያደርገው። ምን ያክል ራሱ እንደሚደብቅ ተመልከቱ። وإن استفاد من أحد شيئا ከሌላ ሰው ደግሞ ከተጠቀመ أراه بأنه استفاد منه። ይችን መስአላ እኮ አንተ ነህ እንደው جزاك الله እንደው ተሰውራብኝ እኮ ነበር አንተዬ እንዴታ እንትን ብዬ አሁን እኮ ካንተ እኮ ነው የተረዳሁት ገባኝ አንተዬ ጉድ جزاك الله። አዎ ድሮውንም እኮ ብያለሁ አይደለም የሚለው جزاك الله جزاك الله حياك الله جزاك الله جزاك الله አስጠቀምከኝ አሳየኸኝ እንደዚህ እኮ መስሎኝ ነበር። አቤት ይሄ እኮ እንደው رأس الإنصاف ነው አንተዬ ወላሂ በጣም ቀሊል ነው። እንደው ቀሊል ይችን ኢንሳፍ መናገር ራስን ዝቅ ማድረግ እየመሰለን ማንም ደግሞ ይህንን በማለቱ አይዋረድም። ማንም ዝቅ አይልም፣ ከፍ ትላለህ እንጂ። لقد أحسن القائل سير أعلام النبلاء ላይ ነው እንደዚህ ያለው። لقد أحسن القائل ይችን ግጥም የገጠማት ሰው ምንኛ አሳምሯል እንዲህ አለ። إذا أفادك إنسان فائدة من العلوم فأدمن شكره أبدا وقال فلان جزاه الله صالحة أفادنيها وألق الكبر والحسد. أيوة ያ ማለት إذا أفادك إنسان فائدة አንድ ሰው የሚያስጠቅምህ ከሆነ የሆነ ነገር من العلوم ከዕልም فأدمن አዘውትር ሁልጊዜ شكره أبدا ሁልጊዜ አመስግነው። جزاه الله እንደዛ አድርጎልኝ ወንድሜ ወደ ቂርአት እንዲመጣ ያደረገኝ እሱ ነው። መንሃጀ ሰለፍን እንዲይዝ ራሱ አቅጣጫ ያሳየኝ እከሌ የሚባለው ወንድሜ ነው። جزاه الله جزاه الله خيرا እያልክ ማለት ነው። ቂርአት እንደዚህ እንደዚህ ነበርኩ ይሄን ቂርአት እንዲቀራ ለዚህ ለውጥ ያበቃኝ ራሱ እንደው ሰበብ የሆነኝ እከሌ ነው እያልክ ለመንሃጅም ለምንም ጥንካሬ የሆነልህን አካል አወድስ፣ አመስግነው፣ ሁልጊዜ አመስግነው፣ ዱዓ አድርግለት፣ ጥሩ ነው። وقال አለ ገጠም فلان وقال እንዲህ ያለ በጣም ጥሩ ነው። فلان جزاه الله صالحة እከልየን አላህ ጥሩ ነገር ያድርግለት አቦ أفادنيها ይህን ይህን አስጠቀመኝ ይህንን ማለት አለበት። ይህንን ይበል ይበል። وألق الكبر والحسد ጣል እና وألق አንተ ጣል ምንም ኩራትንና ምቀኝነትን ከውስጥህ ጣል። ኩራትና ምቀኝነት የሌለው ሰው ሙንሲፍ ነው የሚሆነው። ሁለት ነገር ነው። አንደኛ ራሴን ዝቅ አላደርግም ከሚል ነው። ሁለተኛ እሱ ከፍ ማለት የለበትም ከማለት ነው። የዋለልህን ውለታ ቁጭ የምንልባት ይሄ ነው እኮ ብዙ አንድ ከመኩራት ነው። አሁን እኔ ካንተ ተጠቀምኩ ልበለው እንደ ምንም እንደማላቅ ሆኜ እኔ ዜሮ ሆኜ ኧረ እንደ ይሄ ይደብራል እንደው ምን ነው እንደዚህ ለፍቼ ታው ሰው ምን ይለኛል ይልና እንዲህ ሰው ራሱ ያስቀምጠዋል። ወይ ደግሞ ያንኛው ከፍ ካለ ብሎ ምቀኝነት ማለት ነው። አላህ ይጠብቀን። ብቻ ይችን ቶሎ ቶሎ ልበላችሁ። فإن أصبت በትክክል ካስረዳሁና ካስተማርኩኝ አለ ሸኽዮ ማለት ነው። فإن أصبت በትክክል ነጥቡን ካገኘው እዚህ ኪታቤን ስጽፍ في مقصدي በግብአቴ በዓላማዬ የጻፍኩት ኡማን ለማስረዳት ነው። በዛ ዓላማዬ ትክክለኛ ስራ ከሰራሁ ووفقت ከተገጠምኩም في منهجي መንሃጄ ላይ አካሄደ ላይ ከተገጠምኩኝ فمن لطف الله وعونه ከአላህ እገዛና ከአላህ እዝነት እርዳታ ነው። وإن أخطأت ከተሳሳትኩና وقصرت ካጓደልኩ ደግሞ ማጓደል ከፈጠርኩኝ ወይ ካበዛሁት ካንዛዛው ወይ እንዳይገባችሁ ከሆነ ዒባራው ወይ ሙዓቀድ ከሆነ ካጓደልኩኝ فمنبت الخطأ ومعدنه የኸጠኡ መብቀያና ማዕከሉ እኔው ነኝ። አላሁ ስብሓነሁ ወተዓላ በዚህ ወደ እሱ የሚመለስ አይደለም። ተግባባህን? ፈአና አለች እዚህ ውስጥ ያው ሙደመን አድርገዋት ነው። ተግባባን? ሙደመን ውስጥ ላይ አለ። ፈመንበቱ الخطأ ፈአና መንበቱ الخطأ የስህተቱ ምንጭ እኔው ነኝ መነሻው፣ ወማዕዲኑ መገኛውም ማዕከሉ ማዕድኑ እኔ ነኝ። የምኑ የስህተቱ ማንም አይወቀስም በዚህ ማለት ነው።
ትክክል ካገኘው፣ መንሃጀ ከተስተካከለ፣ ግብአቴ ዓላማዬም ትክክል ከሆነ فمن لطف الله ከአላህ እዝነትና وعونه በሱ እርዳታ የተቸርኩት ነው። وإن أخطأت ከተሳሳትኩ እንጂ በራሴ ፍጥነት በምጡቅነት በምን አይደለም፣ የአላህ ነው፣ የአላህ እገዛ ነው። وإن أخطأت ከተሳሳትኩ وقصرت ምን ማለት ነው? ካጓደልኩ فمنبت الخطأ معدنه فأنا منبت العلم منبت ምን منبت الخطأ የእሱ መብቀያ ነኝ። ማዕከል ማለት እኮ ነው። የስህተቱ መብቀያ እኔ ነኝ፣ መጀመሪያው መነሻው ማለት ነው። እኔ ነኝ ተወቃሹ፣ ወደ አላህ የሚመለስ አይደለም እያለ ነው። ግልጽ ነው አይደል? ይህም ራስን ተበሪ ማድረግ ነው። ማንንም አትውቀስ። فمن وجد غير ذلك فلا يلومن إلا نفسه የራሱ ስራ ነው። ማንኛውም የሚያጎድል አካል ሁሉ ማለት ነው። والله عز وجل أسأل አላሁ سبحانه وتعالى ብቻ እጠይቀዋለሁ፣ እለምነዋለሁ። والله አላህን والله አለ والله ቀውል ቢኖርም والله ይሄ ነው ዋናው ራጅሁ። عز وجل أسأل አላህ سبحانه وتعالى ብቻ እለምናለሁ፣ አላህን ብቻ ጠይቀዋለሁ። وبحبي لنبيه محمد صلى الله عليه وسلم ለነቢዩ ባለኝ ፍቅር መጀን እላለሁ። أتوسل وبحبي لنبيه ለነቢዩ ባለኝ ፍቅር أتوسل ወደ አላህ እቃረባለሁ፣ መጀን እላለሁ አለ። መጀን ይቻላል። መጀን የሚቻለው በምንድን ነው? بأسماء الله وصفاته። ይሄ ነው አንዱ። ይሄ ነው። لا إله إلا أنت سبحانك إني كنت من الظالمين ብሎ እንትን ብሏል አይደል? ወደ አላህ سبحانه وتعالى በተውሂዱ ተመጅኗል። በተውሂድ أسماء صفات፣ እንደዚሁም በመልካም ስራ እነዛ ሶስቱ كانت ثلاثة نفر ممن كان قبلكم ብለው ነቢ عليه الصلاة والسلام የነገሩን ሁሉም በስራቸው ነው የተመጀኑት አይደል? ያ ማለት ነው። በዚህ መመጀን ይቻላል። ይህም من الأعمال الصالحة ነብዩን መውደድ من الأعمال الصالحة ነው፣ መልካም ስራ ነው። በዛ ትመጀናለህ። ለነብዩ ባለኝ ፍቅር በነብዩ ስራ አትመጀንም። በነብዩ ዛት አትመጀንም። የነብዩ ስራ የከማል ስራ የሰዒድ ስራ ያንተ አይደለም፣ የሌላ ሰው። በሌላ ሰው ስራ መመጀን አይቻልም። በራስህ ስራ ትመጀናለህ። من الأعمال الصالحة لأنه ثابت في أحاديث النبي صلى الله عليه وسلم ነብዩ ሐዲስ ላይ የተረጋገጠ ስለሆነ። ምን አልኩ? በምን በምን መመጀን ይቻላል? በ أسماء صفات برحمتك يا أرحم الراحمين ትላለህ፣ ويا غفور يا رحيم እያልክ ማለት ነው። بالأعمال الصالحات بالتوحيد በእነዚህ ይመጀናል። والله عز وجل أسأل وبحبي لنبيه أتوسل ነቢ عليه الصلاة والسلام ላለኝ ፍቅርም በዛም እመጀናለሁ ስራህ ነውና። ምን እንዲያደርግ? أن يسبغ علي አላህ سبحانه وتعالى በእኔ ላይ እንዲያንቧቧ أن يفيض علي من نعمه الظاهرة والباطنة ውስጣዊ ውጫዊ ጸጋን አላህ እንዲያንበሻብሸኝ በእኔ ላይ أن يسبغ أسبغ ማለት አዳረሰ ማለት ነው። እንዲያንቧቧልኝ ማለት ነው። እንደው እንዲያንቧቧልኝ علي በእኔ ላይ እንዲያንቧቧው من نعمه ከጸጋዎቹ الظاهرة ውጫዊ ገጽታዊ በሆነ والباطنية ውስጣዊ በሆነ አቅልን ይመስል ፊክርን ይመስል ዕልምን ይመስል ሕፍዝን ይመስል ኢማንን ይመስል ተቅዋን ይመስል ሽክርን ኸውፍን ይመስል ረጃእን ይመስል ተወኩል እነዚህ ሁሉ ውስጥ ላይ ያሉ ነገራቶች አሉ፣ በጣም ብዙ። እነዚህን አላህ سبحانه وتعالى የውስጡንም የውጩንም ኒዕማ እንዲያንበሻብሸኝ እንዲለቅብኝ አላህ سبحانه وتعالى እጠይቀዋለሁ። እንደው ለነብዩ ባለኝ ፍቅር መጀን ተግባባን። በዛ ተወሱል ማድረግ ወደ አላህ መቃረብ ማለት ነው። وأن يستعملني بطاعته በጧዓው ላይ አላህ سبحانه وتعالى ቋሚ እንዲያደርገኝ። استعمله ማለት ቋሚ ያደረገው፣ ኃላፊ ያደረገው፣ ስልጣን ሰጠው ማለት ነው። ሌላ ቦታ نحن لن نستعمل من طلب منا سلطان ማለት ስልጣንን የፈለገን እኛ ምን አናደርገው፣ ስልጣን አንሰጠውም ብሏል። استعمل ማለት استعملني ብሎ ይመጣል። እስኪ ስልጣን ስጠኝ ማለት ቋሚ ቋሚ ማለት ነው። وأن يستعملني አላህ سبحانه وتعالى ቋሚ እንዲያደርገኝ በምን ላይ? بطاعته እሱ ጧዓ ላይ ቋሚና የእሱ ሰራተኛ እንዲያደርገኝ የዒባዳው ይህንንም እጠይቀዋለሁ። ويجعل እንዲያደርግልኝ እጠይቀዋለሁ። አሁንም ምንን? غرسي ተክሌን አታክልቴን نافعا ጠቃሚ እንዲያደርግልኝ። አታክልቴን ማለት ብርቱካንና ቴምሩን አይደለም። ይሄ ኪታብ ነው፣ ኪታቡ ነው። ይሄ አታክልቱ ይሄ ነው። ዳዕዋው የሰራቸው ሪሳላዎች في مكتبة الإسلامية ውስጥ ብትገባ የዚህ ታላቅ ኢማም የዚህ ታላቅ ዓሊም ሰሊም ዒደል ሂላል የአቡ ኡሳማ እንትኑ ኩቱቦችን ታያቸዋል። ጠጠር ያሉ አንዳንዶቹ ጠጠር ያሉ፣ አንዳንዱ መንሃጅ ጋር የሚገናኝ ፍትፍት አድርገው የሚያቀርቡ በጣም ታዋቂ ነው። ኪታቡ በጣም انتشار አድርጓል። لماذا اخترتم منهج السلفي መጀመሪያ ሰውየውን የማውቀው በዚህ ኪታቡ ነው፣ ድሮ ማለት ነው።
لماذا اخترت المنهج السلفي ለምን መረጥኩት ይላል። ጠጠር ይልብን ነበረ እንትኑ አረብያዎቹ በጣም እንትን ይላሉ። ሰውየው በላጋን ይጠቀማል። በጣም ራቅ ያሉ ራእዩ ቃሎችን ይጠቀማል። ጡንቻ ያሳያል። በጣም ደግሞ አለው ብቃት። وأن يستعملني بطاعته ويجعل غرسي نافعا وعملي صالحا ስራዬንም መልካም እንዲያደርግልኝ አላህን እለምነዋለሁ። ودعوتي إلى دينه ወደሱ የማደርገውን ዳዕዋ على بصيرة በእውቀት ላይ እንዳደርግልኝ እለምነዋለሁ። وعملي صالحا ودعوتي إلى دينه على بصيرة ይህንንም ማለት ነው። وعملي صالحا እንዲያደርግልኝ ودعوتي إلى دينه على بصيرة በእውቀት ላይ የማያሳስት ጥሩ ተጣሪ እንዲያደርገኝ አላህን ጠይቀዋለሁ። ويختم لي ለእኔ እንዲደመድምልኝ بالحسنى وزيادة በጀነትና በጭማሪ للذين أحسنوا الحسنى وزيادة መልካም ለሰሩት الحسنى ጀነት አላቸው፣ وزيادة የአላህን ፊት ማየት ነብዩ በዚህ ፈስረውታል አይደል? አላህ سبحانه وتعالى ويختم لي መጨረሻዬን እንዲያደርግልኝ بالحسنى ጀነትን መጎናጸፍና وزيادة የአላህን ፊት ማየት ተጨማሪ ያን እንዲያደርግልኝ አላህን ጠይቀዋለሁ። وصلى الله على نبينا የአላህ ውዳሴ በእኛ ነብይ ላይ ይሁን ሙሐመድን በሙሐመድ ላይ وآله በቤተሰቦቻቸው በተከታዮቻቸውም ላይ وصحبه በባልደረቦቻቸውም وسلم وصلى الله وسلم صلى الله ብሎ سلم ሰለመ صلى الله وسلم تسليما كثيرا وسلم تسليما كثيرا። ያው አላህ سبحانه وتعالى ብዙ ሰላምን በነቢይ عليه الصلاة والسلام ላይ ያውርድ። صل ካልክ سلم مقابلة ይኖረዋል። ጥሩ ሁሉም በአምር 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 ማለት صل صل اللهم ካልክ اللهم አውርድ ነው አይደል የምትለው። وسلم ሰላምም አውርድ፣ ትእዛዝ ትእዛዝ ይሆናል። صلى الله صلى ካልክ ماضي past verb ነው። سلم ያለው past verb ሁለቱም verb verb እናደርግ ትእዛዝ ከምናደርግ ይሄንኛው ተመሳሳይ እንዲሆን ነው እንጂ ማዕናው አይሄድም። وكتبه ጻፈው حامدا ጌታውን እያመሰገነ ومصليا ሶላት على النبي እያወረደ ومسلما ሰላምም እያወረደ ጻፈው። ማን ማለት ነው? ማን ነው የጻፈው? ሰሊም ብኑ ዒድ ብኒ መሐመድ አልሂላሊ አቡ ኡሳማ እሱ ነው የጻፈው። መቼ ጻፈው? يوم الاثنين 16 ሰኞ ቀን ይህን ሰኞ አዎ ሰኞ 16 ጁማደል ኡላ 1435 በ1435 እንዲህ ሂጅራ አቆጣጠር የዛሬ ስንት ማለት ነው? አይደለም 43 አይደል? 8 ማለት ነው። 8 ማለት የ8 ዓመት በፊት ማለት ነው። የጻፈው የት ነው? في عمان አማን አልበልቃ የሚባለው አማን የሚባለው ዋና ከተማ የማን ዋና ከተማ ነው? የኡርዱን ዋና ከተማ አማን። في عمان عاصمة جند الأردن عاصمة ዋና ከተማ ማለት ነው። عاصمة ከተባለ عاصمة المحافظة عاصمة الدولة ከተባለ የሀገሪቱ ዋና ለምሳሌ عاصمة ኢትዮጵያ ማን ነው ከተባለ ከአዲስ አበባ። عاصمة جنوب محافظة جنوب አምሓራ ካለ ደሴ ነው። የደቡብ ወሎ ዋና ከተማ ማን ነው ከተባልክ ማን ነው? ሰሜን ወሎ ስትባል ደግሞ ወልዲያ ምን ብለህ እንደምትጠይቅ የአማራ ክልል ዋና ከተማ ማን عاصمة الأمحرة ከተባለ ደግሞ እንትና እንደሚናገሩ عاصمة ማለት ዋና ከተማ ማለት ነው። ዋና ከተማ جند الأردن جند الأردن ይሏታል። جند الأردن አሁን በኪታቡ ተፍሲል ሂዶ ነው جند الأردن የሚባለው ማለት ነው። ዑመር ብን ኸጣብ جند سوريا፣ جند الأردن፣ جند فلسطين፣ جند እያሉ አስቀምጠው ነበር። የሰራዊቱን እርከን ማለት ነው። ሰራዊቱን ልክ ሰሜን እዝ፣ ምዕራብ እዝ እየተባለ የሚቀመጠው አለ አይደል? እንደዛ እኮ አለ። ደቡብ እዝ፣ ሰሜን እዝ እየተባለ እንደሚቀመጠው جند ማን جند الأردن፣ جند دمشق፣ جند فلسطين እያለ አስቀምጦ ነበር አባ ዑበይዳ ተንትኖ ማለት ነው። ሰራዊት ማለት ነው جند የኡርዱን ሰራዊት፣ የኡርዱን ሰራዊት፣ የሶሪያ ሰራዊት፣ የእንትና ሰራዊት ብለው እዝ እዝ ሰጥተው አስቀምጠውት ነበር። በዛው ተጠርቷል። جند الأردن ይባላል ሰፈሩ በዛ ማለት ነው። ኑሮ እንደዛ ነው። عاصمة جند الأردن የጁንዱል ኡርዱን ዋና ከተማ። ጁንዱል ኡርዱን እኮ ኡርዱን ነው። ጁንዱል ኡርዱን የጁንዱል ኡርዱን ዋና ከተማ ይላል። جند ማለት ምንድን ነው አልኩ? ሰራዊት። በማን تقسيم ሄዶ ነው የጻፈው አልኩ? ዑመር ብን ኸጣብ። من بلاد الشام المحروسة አላህ የጠበቃት የሆነችው ሻም ምድር ማለት ነው።
እዛ ሀገር ላይ አማን አልበልቃ عاصمة جند الأردن እዛ ነው የጻፍኩት። ይቺ عاصمة جند الأردن የት ነው የምትገኘው? من بلاد الشام፣ ሻም ሀገር ውስጥ ነው የምትገኘው። المحروسة አላህ የጠበቃት የሆነች من كل شر وأذية። ሻም የሚባሉት ደግሞ እነ ፓለስታይን፣ እነ ኡርዱን፣ እነ ሲሪያ እነዚህ ይገባሉ። እነ ሉብናን እነዚህ ሻም ምድር ነው የሚባሉት። من كل شر ከማንኛውም ተንኮል አላህ የጠበቃት የሆነች፣ وأذية ከተለያየ አደጋ አላህ የጠበቃት የሆነች፣ بحفظ رب البرية፣ رب البرية የፍጥረታት ጌታ የሆነው አላህ سبحانه وتعالى በሱ ጥበቃ የተጠበቀች፣ المحروسة የተጠበቀች የሆነች እዚች ሀገር ላይ ጁንዱል ኡርዱን ዋና ከተማ አማን ላይ ሆኜ ነው የጻፍኩት እያለ ነው ሸህዬ። አላህ የጠበቃና ነቢዩም ዱዓ አድርገውላታል። اللهم بارك في شامنا وفي يمننا قالوا وفي نجدنا من هنا يطلع قرن الشيطان ብለው ነቢ عليه الصلاة والسلام የተናገሩበት ሐዲስ ላይ በረካ አድርገው ዱዓ አድርገውለታል ማለት ነው። ይሄንን አገር ያው አህሉ ሱናዎች አሉ ሞልቷል። ውስጥ ላይ አለውያም ሺዓም ምንም ብዙ ሙፍሲድ ቢኖርም ብዙ ሙስሊሕም አለ።